ስጋና ደሙ ለድህነት ይሆናል ብለህ ታምናለህ? ቢያንስ በእኔ መንፈስ ቅዱስ ይጠቀምና አንተ ወደ ኦርቶዶክስ እንድትመጣ ስለምፈልግ፣ እኔ የቀመስኩትን ጣዕም እንድቀምስ ስለምፈልግ አዳምጠኝ ቴዲ። እኔ ኦርቶዶክስ ተዋህዶ ነኝ። ኦርቶዶክስ ነው የሆንኩት። አለቀ። ደግሞ Only Jesus ጋር ስትመጣ ትምህርታቸው የተከፋፈተ ነው ስትል Only Jesus ማለት ራሱ Pentecostal movement ያለበት ልሳን እያለ ሪጋጋጋጋጋ ባባባባባ የሚል የመንፈስ ቅዱስን cover የያዙ ነገር ግን አጋንንትን የሚጠሩ Pentecostal movement ያለበት ልክ እንደ ፕሮቴስታንትና እንደ ጴንጤ የማያቸው ናቸው። አለቀ። ስለዚህ Only Jesus አልሆንም። እኔ አንድ ትምህርት ያላት፣ ይኸውልህ፣ አባቶችን የምትከተል ሐዋርያው ቅብብሎሽ ያላት፣ ሐዋርያው ቅብብሎሽን ደግሞ ሳታጣፋ፣ ሳትደብቅ፣ ሳትደልዝ፣ ሳትበርዝ የያዘች ኦርቶዶክስ ስለሆነች ነው በስላሴ የምታምነው እሷን የሆንኩት ወንድሜ ናቱ።
Okay፣ የመጨረሻ ለአንድ ሰው እሰጣለሁ።
ጥያቄ አለኝ
ቆይ ቴዲ እሰጣቸዋለሁ።
እስኪ ሌሎቻችሁን አላውቅም።
ለሁላችሁም ሌሎቻችሁም እድል እሰጣቸዋለሁ፣ ትጠይቁታላችሁ፣ ታወራላችሁ።
ሃይማኖታቸውን ሲነግሩኝ ናቱ ልክ እንዳንተ ሃይማኖታቸውን ሲነግሩኝ ከእነሱ ጋር እቀጥላለሁ። ሃይማኖታቸውን
እሺ።
እኔ ሃይማኖቴን እነግርሃለሁ። እኔ ወንጌል አማኝ ነኝ።
ቆይ የሚባል የለም። የወንጌል አማኝ የሚባል የለም። 44,000 denomination ይዘህ የወንጌል አማኝ ነኝ ብለህ በአንዱ አትጠመቅ።
እኔ ከአንተ
ሲሳደብ አስቁመው።
የትኛው ጴንጤ መሆኑን ትነግረኛለህ።
መሰረተ ክርስቶስ ነኝ እኔ።
ከዛ በኋላ ጠይቃለሁ። ትምህርቷን ከጠየቅኩ በኋላ ነው የምታወራኝ። ከናቱ ጋር
ለምን ልጠይቅህ አንተን?
ናቱ እንደጠየቀኝ ገና ናቱ ጥያቄ ጀምሯል።
አንተን ልጠይቅህ ተሙ።
ናቱ ጥያቄ ጀምሯል። ናቱ ከጨረሰ በኋላ በጠየቀኝ ጥያቄ ልክ እጠይቃለሁ። ናቲ ሁለት ጥያቄ
ችግር የለውም ቴዲ እሰጥሃለሁ። ቀጥሎ ላንተ እሰጥሃለሁ፣ ላንተ እሰጥሃለሁ። በስርዓት ካወራን ለሁላችሁም ተሜን መመለስ አለብን። ተሜን ፕሮቴስታንት ማድረግ አለብን። አንድ ትልቅ ጀነራል ነው ያጣነው፣ መመለስ አለበት። እውነቴን ነው፣ እውነቴን
ወደ ሽንኩርት ልመለስ፣ ወደ ግብፅ ሽንኩርት ወደ ኋላ ዘግቼ የግብፅ ሽንኩርት ወይስ እንደ ሚስት አለት ሆኜ
ለማንኛውም ግን አንድ ነገር አንድ ነገር
እኔም ተሜ ብቻውን እኔም አለው፣ እኔም አንድ ላይ ተሜንም ማገዝ አለብኝ። አንድ ላይ
እውነት ነው። እሱም መመለስ አለበት። መልኬም ወደ ኦርቶዶክስ ሄደ።
መልኬን no ስለማላቅ ነው። ዛሬ ተሜና መልኬን በስድብ በምናምን ሳይሆን በጣም respect አድርገናቸው፣ respect አድርገናቸው ምንም አይነት ነገር
ጠይቀኸኝ ይኸውልህ፣ ተረት አታብዛ። ሁለት ጥያቄ መልሼልሃለሁ ወይም ልጠይቅህና
ትጠይቀኛለህ።
ጥያቄ ጨርሰሃል?
የእውነት አንድ ይቀረኛል።
ጠይቀኝና ልጠይቅህና ቀጥል።
አንድ ጥያቄ ይቀረኛል። እሺ፣ አንድ ጥያቄ ይቀረኛል። አንድ ቀን መቼም ያው የጌታ ኢየሱስ ክርስቶስ የፍርድ ወንበር ፊት መቆማችን አይቀርም እና እዛ ስትቆም የእውነት ከጌታ ኢየሱስ ክርስቶስ ፍርድ የምታመልጥበት ደረጃ ላይ ነው ያለው አሁን የእውነት።
አዎ።
በቃ እኔ ጨርሻለሁ፣ ጨርሻለሁ። አንተ ጠይቀኝና ለቴዲ እሰጠዋለሁ። ከዛ
ወደ አንተ ጥያቄ ልሂድ። መዳኔን 100% ያረጋገጥኩበት ድህነቴን ለ micro second ባቢዬ ድምፅ፣ አባዬ ድምፅ፣ ባቢ sorry።
አይ በቃ ኦርቶዶክስ አይደለም፣ መዳኔን አረጋገጥኩ እያለ ነው። ኦርቶዶክስ
አንድ ጊዜ ላውራ፣ አንድ ጊዜ መዳኔን
በእኔ እሰጥሃለሁ። ላንተም እሺ።
መዳኔን የማልጠራጠርበት ለምን ቢባል ወደ የምጠራጠርበት ሃይማኖት ውስጥ አልገባም። እንደምድን 100% ያረጋገጥኩበት፣ ቢቻል 121% ም ካለው እንደሱ ሰጥተው መዳኔን 100% ያረጋገጥኩበት ህይወት ውስጥ ነው የገባሁት። ሰው ልድን እችላለሁ አልድንም ብሎ ወደሚጠራጠርበት ህይወት ውስጥ አይሄድም። እድኛለሁ ብዬ 100% ያመንኩበት ውስጥ ነው የገባሁት። ግን ድህነት ሂደታዊ ነው ብዬ ማምንበት፣ ድህነት ይጠፋል ብዬ ማምንበት ውስጥ ነው የገባሁት። ድህነት በሂደት የሚሄድ መሆኑን አውቄ ነው የገባሁት እና ድኛለሁ። ስድን የዘላለም ህይወት አሁን በዚህ ሰዓት 100% አግኝቻለሁ ብዬ ነው ያመንኩት። ኢየሱስ ክርስቶስን አግኝቼ አምላክ አድርጌ ተቀብዬ፣ እንደ ግል አይደለም፣ እንደ ግል አይደለም፣ አምላክ አድርጌ ተቀብዬ ተጠምቄ ስጋ ደሙን ወስጄ ክርስቲያን መሆኔን ያረጋገጥኩኝ፣ ምንም እንትን ማለት እንደዚህ እንደዚህ ብዬ የማልፈራ መዳኔን ያረጋገጥኩ ክርስቲያን ነኝ። በዚህ መልሼልሃለሁ። እኔ አንድ ጥያቄ ልጠይቅህ ናቱዬ።
እሺ። ከዛ ለቴዲ እሰጠዋለሁ። እሺ ቀጥል።
በቃ ሶስት ጥያቄ ጠይቀኛል። ሶስት ጥያቄ ብቻ ነው የምጠይቅህ እኔ። ናቱ፣ እምነት ብቻ ያድናል? እምነት ብቻ ያድናል? ናቱ መልስልኝ አንድ ጥያቄ።
እምነት ብቻ አይድንም። እሺ አያድንም።
እምነት ብቻ አያድንም።
የኔ መረዳት ነው የጠየቀኝ። ያው ፕሮቴስታንት ወክዬ አይደለም የምናገረው።
ስለዚህ ምን አገባኝ እኮ አንተን ነው የጠየኩህ። እምነት ብቻ አያድንም። የሚያድነው ያመነም የተጠመቀም ስለሚል ሌላም አለው ማለት ነው። በጣም አመሰግናለሁ። አንድ መልስ ተመልሶልኛል። ናቱዬ፣ የጌታ ስጋና ደም ለድህነት ይሆናል አይሆንም?
ያው ስጋና ደም የሚወሰደው ነው ወይስ ስጋና ደም በተለያየ መንገድ መውሰድ እንችላለን? ይሄ በህብስት የምንወስደው ስጋና ደም
ገብቶኛል። ኢየሱስ ክርስቶስ ሁሌ አይታረድልን፣ ሁሌ አይሰቀልልን፣ ሁሌ ደሙን አያፈስልንም። ግን ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል። ስጋና ደሙን ደግሞ የምንወስደው ደግሞ በህብስቱ ነው። ደሙን ደግሞ በወይን ነው የምንወስደው አይደል? ስጋና ደሙ ለድህነት ይሆናል ብለህ ታምናለህ? ስጋና ደሙ ያድናል? እሱን ብትመልስልኝ፣ ስጋዬን የበላ ደሜን የጠጣ ስለሚል እሱን መልስልኝና አንድ ጥያቄ ብቻ ጠይቄ
ማንም ሰው ስጋና ደሙ መውሰድ አለበት፣ ግዴታ ነው። ስጋውና ደሙ የሌለበት ሰው ከጌታ ጋር ምንም እንትን የለውም፣ ህብረት የለውም። እሺ፣ ሶስተኛ ጥያቄን ጠይቀኝና እኔ ብዙ ማውራት ስላልፈለግኩ ነው። ለሌሎች
እንደዚህ ልክ እምነት ብቻ ያድናል ወይ ስል አይ እምነት ያለ ስራ ሙት ነው ስለሚል እምነት ከስራ ጋር ብለህ መልሰህልኛል። እንደዚህ አራት ነጥብ እንድትመጣልኝ የምፈልገው ስጋና ደሙ ያድናል የዘላ አማናዊ እስኪ አንድ ጊዜ እስኪ
ፕሮቴስታንት ይወስዳል። ሁሉም ፕሮቴስታንት ይጠመቃል፣ ይወስዳል።
ቆይ ቆይ በሌ ቆይ፣ ችግር የለውም፣ ችግር የለውም በሌ።
አንተ ጋር ነው፣ እኔ አንተ ጋር ብቻ ነው ያለሁት።
እድል እሰጣችኋለሁ፣ ለሁላችሁም እድል እሰጣችኋለሁ።
ፖለቲካ እየሰራብህ እኮ ነው። አላወቅም እንዴ?
እባክህ በለጠ፣ እባክህ፣ እባክህ
ፖለቲካ እየሰራብህ ነው።
እባክህ በለጠ፣ እባክህ፣ እባክህ፣ እባክህ።
በለጠ ተሻሽለ አልነበር እንዴ?
በቃ thank you። በቃ መልዬ፣ በቃ mute አድርግልኝ፣ mute አድርግልኝ። አሁን አራት ነጥብ እንደዚህ ማህተብ እንድትመታልኝ ስጋና ደሙ አማናዊ ነው፣ ስጋዬን የበላ ደሜን የጠጣ ስለሚል እሱን መልስልኝ ናት ፓስተር።
አዎ ብለናል እኮ፣ ብያለሁ እኮ፣ ስጋና ደም ያስፈልጋል።
ተመልሶልኝ።
እሺ፣ ሌላ ለቴዲ እድል ልስጠውና ጨርሰናል አይደል?
በጣም ጥሩ።
ከኔ ጋር። እሺ።
አንድ ጥያቄ ይቀረኛል። አንድ ጥያቄ፣ ሶስት አለ የጠየቀኝ። አንድ ጥያቄ፣ አንድ ጥያቄ። ኢየሱስ ክርስቶስ ብቻ ይላል ከአምስቱ አዕማድ ውስጥ መካከል ኢየሱስ ክርስቶስ ብቻ ሲል አብንና መንፈስ ቅዱስን አያስወጣቸውም? ክርስቶስ ብቻ ካለ የተቀባው መሲሁን ነው እየጠራ ያለው ኢየሱስን። ኢየሱስ ክርስቶስ ብቻ ማለት ስላሴን ይተካል ወይ? እሱ መልስልኝ። ከአምስቱ ብቻዎች ውስጥ።
ባለፈው መልሼ ለነበረ ተሜ፣ ባለፈው በሰፊው አውርተናልና ሶላዎች doctrine ኣችን እንዳልሆኑ ነግሬ ነበረ። አምስቱ ሶላዎች የኛ የድህነት doctrine እንጂ የክርስቲያን ጠቅላላ doctrine እንዳልሆኑ ባለፈው ነግሬያለሁ። ኢየሱስ ክርስቶስ ብቻ ያለበት መንገድ አለው፣ ምክንያት አለው። ለመዳን መንገዱ ኢየሱስ ክርስቶስ ብቻ ነው ከተባለ እውነት ነው፣ አምናለሁ። ለመዳን መንገዱ ኢየሱስ ክርስቶስ ብቻ ነው።
በናት ያገባ አምስቱ አዕማድ ውስጥ ነው እያወራን ያለነው። በአምስቱ ብቻዎች ታምናለህ አታምንም?
በአንዱ አላምንም። ለምሳሌ ባለፈው ብያለሁ፣ አላምንባቸው አሉ።
እምነት ብቻ በሚለው አታምንም። መልካም።
ለምሳሌ ኢየሱስ ብቻ የሚለውን አምናለሁ። ከዛ ውስጥ አምናለሁ ኢየሱስ ብቻ የሚለው።
በጣም ጥሩ። ይሄ ኢየሱስ ክርስቶስ ብቻ የሚለው፣ ይሄ ኢየሱስ ክርስቶስ ብቻ የሚለው ከአምስቱ ብቻዎች ውስጥ መካከል ክብር ለእግዚአብሔር፣ መጽሐፍ ቅዱስ ብቻ፣ እምነት ብቻ፣ እምነት ብቻን አውቀህ ታውቀዋለህ፣ አትቀበልም። እምነት ብቻ። ከዛ በኋላ ኢየሱስ ክርስቶስ ብቻና ክብር ለእግዚአብሔር ብቻ ይላል። ኢየሱስ ክርስቶስ ብቻ ሲል አብንና መንፈስ ቅዱስን አያወጣም ወይ ለሚባል እግዚአብሔር ብቻ አላለም። እግዚአብሔር ብቻ አላለም። ጥያቄው ላይ እዛ ጋር ርዕሱ ላይ እግዚአብሔር ብቻ ስለማይል ክብር ለእግዚአብሔር ብቻ ነው የሚለው። እዚህ ጋርም ጥያቄ አለኝ። ክብር ሁሉ ለእግዚአብሔር ብቻ አይልም፣ እግዚአብሔር ብቻ ነው የሚለው። ክብር ሁሉ ለእግዚአብሔር ብቻ ቢባል አዎ መልካም። የቅዱሳንን ምልጃ ወይም ደግሞ የቅዱሳንን የአክብሮት ስግደትን ለመከልከል ሲል ሉተር ክብር ለእግዚአብሔር ብቻ ነው ያለው። ሁሉ ካለ ሰው ለምስል ሲሰግድ ለምስሉ ባለቤት እንጂ ለስዕል ለጣዖት እየሰገደ እንዳልሆነ እርግጠኛ ስለሆነ ሉተር ክብር ለእግዚአብሔር ብቻ አላለም።
ክብር ሁሉ ለእግዚአብሔር ብቻ አላለም። ክብር ለእግዚአብሔር ብቻ ብሎ ዘለለው። ኢየሱስ ክርስቶስ ብቻ ሲል ግን እግዚአብሔር ብቻ አላለም። ክብር ነው ያለው ለእግዚአብሔር ሲሰጥ። ስለዚህ ኢየሱስ ክርስቶስ ካለ ስላሴን አይክድም ወይ? የ Only ከቄስ ማን ነው ከ Only Jesus መስራች ጋር አይጨባበጥም ወይ? እሷ ጋር ብትመለስልኝ ኢየሱስ ክርስቶስ ብቻ አላለም።
ባለፈው መለስኩልህ እኮ ተሜ፣ ባለፈው መለስኩ፣ አሁንም እየመለስኩልህ ነው። ሶላዎቹ አሁን ስለ ክርስቲያን ጠቅላላ doctrine ሲያወራ አይደለም ይሄንን የተናገረው። ማርቲን ሉተር የተናገረው ኢየሱስ ክርስቶስ ብቻ ነው የሚያስፈልገው እያለ አይደለም። ያለ ኢየሱስ ክርስቶስ ሌላ አምላክ የለም እያለ አይደለም። እያለ ያለው የመዳን መንገድ ብቸኛው ኢየሱስ ብቻ ነው አለ። ትክክል ነው። ኢየሱስ ብቻ ነው መዳን የሚቻለው፣ ኢየሱስ ብቻ ነው። ይሄ ነው። ለቢኒያም ሶስቱን መልሼ እላለሁ። ለቴድሮስ ሰጣለሁ። ለቴዲ ሰጣለሁ። እሺ።
ሁሉንም መመለስ አይጠበቅብህም። አመሰግናለሁ።
ትክክል።
ነገ ስትወገዝ ቀጥታ እመጣለሁ ከጎን። ግን ናቱዬ ግን አንድ ጥያቄ ብትመርቅልኝ ደስ ይለኛል።
አይቻልም፣ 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 በእውነት አይቻልም። ለቴዲ፣ ቴዲ፣ አይ respect ማድረግ ስላለብኝ Respect ማድረግ ስላለብኝ።
ናቲ፣ ናቲ። ይበቃችኋል።
እሺ፣ ለቴዲ ሰጥቻለሁ እድሉን፣ ለቴዲ እድሉን ሰጥቻለሁ። አሁን በስርዓት ባለው መንገድ የእውነት ተሜንም መልኬንም ለነሱ ፍቅር ፍቅር ነው በቃ ትልቁ ነገርና ስርዓት ባለው መንገድ challenge ማድረግ ካለብን እንድናደርጋቸው ነው። ቴዲ ለአንተ ሰጥቻለሁ።
እሺ፣ ጤና ይስጥልኝ። ሰላም ነው ሁላችሁም? ሰላም
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ጥያቄ ሶስት ጥያቄ ጠይቀኛለህ፣ እኔም ሶስት ጥያቄ ጠይቀሃለሁ። ልክ እንደ ናቱዬ አንተ ትቀድምና እኔ ቀጥዬ ጠይቀሃለሁ። ግን ቴዲዬ ለማወቅ እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን ነኝ። አንተ ምንድን ነህ ሃይማኖት?
እኔ መሰረተ ክርስቶስ ነኝ።
መሰረተ ክርስቶስ ነው። መሰረተ ክርስቶስ እንጂ፣ ገብቶኛል። መሰረተ ክርስቶስ እንጂ ልክ እንደ ሌሎቹ የወንጌል አማኝ ፕሮቴስታንት ምናምን በሚል ማዕቀፍ ውስጥ የታቀፍክ አይደለም። ሃይማኖት መሰረተ ክርስቶሳዊ ነው አይደል?
አዎ፣ በኢትዮጵያ ወንጌላውያን አብያተ ክርስቲያናት ውስጥ የታቀፈች የመሰረተ ክርስቶስ አባል ነኝ።
አልገባኝም። አይ ብዙ ናቸው ብዬ ነው። ብዙ ናቸው ብዬ ነው።
ቆይ ተሜ፣ ቴዲ እድል ሰጥቶሃል። መጀመሪያ ሶስት ጥያቄ ጠይቀ።
አይ ሃይማኖቱ አይ አላወቅኩም።
ጠይቀው ጠይቀው ቴዲ።
መሰረተ ክርስቶስ እንጂ ስናወራ እንደ መሰረተ ክርስቶስ ላወራው ነው እኮ። አንተን የጠየቅኩ እንደ ሃይማኖትህ ነው ናቲ፣ ፓስተር ናታን የጠየቅኩ እንደ ሃይማኖትህ እንጂ እንደ ጴንጤ አልጠየቅኩ። ስትመልስም ደግሞ እንደ ሃይማኖትህ ነው የመለስክልኝ እንጂ እንደ ጴንጤ አልመለስክልኝም።
ልጠይቅህ ነው።
እንደ ወንጌል አማኝ አልመለስክልኝም። ስትመልስልኝ ቆይ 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 ቴድሮስ ልንገረው፣ ቴድሮስ ሲያወራኝ እንደ መሰረተ ክርስቶሳዊነቱን እንጂ እንደ ወንጌል አማኝ በሚል ማዕቀፍ ውስጥ የሚሄድ አይደለም። እንደ ጴንጤ ሆኖ አያወራኝም። ሲያወራኝ ጴንጤ በሚል ውስጥ የታቀፉ ሳይሆን በቃ መሰረተ ክርስቶሳዊን እንደ መሰረተ ክርስቶሳዊ ነው።
ክርስቶስ በወንጌል አማኝ የታቀፈች ነች። ተመስገን። እባክህ mute አድርግና እሱ ያውራ። በቃ አሁን ተራ ተሰጠህ አይደለ? አውራ እኮ ብዙ ጊዜ አወራ። ተመስገን ቴዲ ያወራበት። ተመስገን mute አድርግ።
ተሜ፣ አንተ ተሜ አሁን እየረበሽክ ያለው ተሜ አሁን ሶስት ጥያቄዎች ይጠይቅሃል ተሜ። ከዛ በኋላ ቴዲ ይጠይቅሃል፣ አንተ ደግሞ ትመልሳለህ። ቴዲ መጀመር ትችላለህ። ቴዲ መጀመር ትችላለህ።
ተሜ በመጀመሪያ ቅባት ነህ ካራ ነህ ወይስ ምንድን ነው? አንደኛው ምንድን ነህ? እስቲ ንገረኝ። ቅባት ነህ ካራ ነህ?
Normal ከጠየቀኝ አላውቅም።
መልስልኝ።
ጥሩ ጠይቃል። ቅባት ካራ እና ቅባት ካራ እና የሚባል አለ። እሱን አንተ ነህ ያልከኝ፣ እኔ አላውቅም። ድንገት ማስረጃ ካለ
እኮ የትኛው ነህ? አይ ይለያያሉ። የትኛው ነህ ንገረኝ።
እኮ ልመልስልህ። አንድ ጥያቄ እኮ ጠይቀኝ፣ እሱ ልመልስ። ቅባት ካራ ምናምን የሚለውን ነገር አንተ ነህ የጠየከኝ። መጽሐፍ ማስረጃ ኖሮ ቅባት ካራ የሚባል ሃይማኖት አለ ብለህ በወረቀት ካሳየኸኝ እቀበልህና እሱ ላይ መልስ። ካልሆነ ግን ሐሜት ስለሆነ እኔ ኦርቶዶክስ ተዋህዶ ነኝ። ኦርቶዶክስ ተዋህዶ አንድ የማትሸረሸር፣ ሁለት የማትካፈል፣ ሶስት የማትታደስ ናት። እሷ አንድ በአለቱ ላይ የቆመች። ስለዚህ ሐሜት ነው የጠየቀኝ፣ ሐሜት እንደ ሐሜት፣ መልሱን ግን እንደ መልስ መልሼልሃለሁ። አመሰግናለሁ።
እኔ ክርስቲያን ነኝ፣ ሐሜት አላውቅም። እና ልጠይቅህ መልሽ፣ ሌላ ጥያቄ ልጠይቅህ።
እሺ ቴዲ ሁለት
የጠየቁ ትክክለኛ ጥያቄ ነው፣ መልስ የለም።
ሁለተኛ ጥያቄ ሐዋርያዊ ቅብብሎሽ ነው አሁን ያለሁበት ቤተክርስቲያን ብለሃል። እሺ፣ ከመጀመሪያ ከሐዋርያት ጀምረህ እስከ ጳውሎስ ዘርዝርልኝ እስካሁን ካሉት ድረስ።
ሉተር ጋር እንደማልደርስ ስለማታውቅ ለሱ ገብተህ ላፕቶፕ ከሌለ ላፕቶፕ እገዛልሃለሁ። ከጳውሎስ ትመጣና እና አትናቴዎስ ምናምን እያልክ search ታደርጋለህ። ካልሆነ ቴዎሎጂ ተማሪ። ለሱ መልስ መልሻለሁ።
No, ንገረኝ ነው ያልኩህ።
አይ መልሻለሁ።
ሌላ እንትን እኮ ንገረኝ።
ይኸውልህ ለዚህ መልስ
Apostolic succession አላልክም እንዴ? ንገረኝ ነው የምልህ። ዝም ብለህ ወሬ አይደለም እኮ ተሜ።
ቆይ።
እንትና ሲያወሩ የሰማኸውን አታውራልኝ። አሁን ንገረኝ ነው ያልኩህ፣ ንገረኝ።
ልመልስልህ ወዳጄ። ይኸውልህ አሁን እኔ ስመልስልህ ላፕቶፕ ከሌለ ላፕቶፕ እገዛልሃለሁ፣ ካልሆነ ቴዎሎጂ የመጀመሪያ ዓመት ከፍልልሃለሁ፣ እሱን ትማራለህ ለሚባል ህዝቤ እውቀት ከማጣቱ የተነሳ ጠፋ ሲባል እዚህ ጋር ነው ከነገረ ድህነት ጋር የሚገናኝ ጥያቄ ይጠየቃል እንጂ የሞኝ ጥያቄ ለጠየቀኝ ላፕቶፕ ገዝቼ እሰጥሃለሁ። በቃ መልስ
እውቀት ከማጣት የተነሳ ጠፋን። ተመስገን መልስልን። አንተ አንተ መልስልን፣ ታውቃለህ።
በውሃ ዋጡት።
አንተ መልስልን። አንተ አዋቂ ነህ።
መልሻለሁ።
መልስልን። ዝርዝሩ ታውቀው የለ አዋቂ እኮ ነህ አንተ።
እሺ ቴዲ፣ ሶስተኛውን ጥያቄ ቆይ፣ ቴዲ፣ ሶስተኛ ጥያቄ የማይመለሱ ጥያቄዎች በቃ እንደዛ understand
አልተመለሱም። እሺ፣ በመግዛት ደረጃ ወይም በማስተማር በመክፈል ደረጃ ምናልባት እኔ ልከፍልልህ ልችል ይሆናል። እሱን ተወው እና እከፍልልሃለሁ እና እሱን ተወው፣ ያው ችግር የለውም እሱ። ግን ሌላ ሶስተኛ ጥያቄ ልጠይቅህ። አንድ ሰው
ሶስተኛ
ለመዳን አንተ እንደምታምነው ያምናል፣ ይጠመቃል፣ መልካም ስራዎችን ይሰራል። ግን በዚህ ሁሉ ኢየሱስ ክርስቶስ እናንተ ደካሞች ሸክም የከበደባችሁ ኑ ወደ እኔ፣ እኔ አሳርፋችኋለሁ ብሏል። ወደ ኢየሱስ ክርስቶስ መጥቶ አንድ ሰው አይ በቃ ኢየሱስ ይበቃኛል፣ ሌላ አማላጅ አልፈልግም፣ ኢየሱስ ክርስቶስ ይበቃኛል ቢል ይድናል ወይስ አይድንም?
ጥሩ ጥያቄ ነው የጠየቀኝ። እኔ ባለሁበት ቤተ እምነት ኢየሱስ ክርስቶስ በቂ ስለሆነ መዳን በኢየሱስ ክርስቶስ መሆኑን አራት ነጥብ አረጋግጬ መዳንም የሚገኘው በሌላ አይደለም፣ በኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ወደ ዘላለም ሕይወት ያመጣል። ስለዚህ መዳን በኢየሱስ ክርስቶስ ነው። መልሻለሁ። ይሄ ነው እኛ ጋርም ያለው ትምህርት ይሄ ነው። ምንም ጥያቄ አልጠየቀኝም። መዳን በክርስቶስ ኢየሱስ ነው። እንድንድንበት ዘንድ ከሰማይ የተሰጠን አንድ አለ፣ እሱም ኢየሱስ ክርስቶስ ብቻ ነው። ስለዚህ ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ጌታ ነው። የጌቶች ጌታ ነው። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። በክርስቶስ ኢየሱስ ውጪ ሌላ መዳኛ የለም። ሌላ መዳኛ ብትፈልግ እንኳን ብታስስ እንኳን ከኦርቶዶክስ ተዋሕዶ ጋር የለም። መዳኛው ኢየሱስ ነው። መልሻለሁ።
እንደዛ አይደለም፣ እንደዛ አይደለም። አሁን አንተ አይ መለስክልኝ።
አንድ ጥያቄ
ግን ሌላ አንድ ቆይ ልጨርስና ልጨርስ እስካሁን ባልከው ነገር ልጨርስና ትጠይቀኛለህ።
እሺ።
ቆይ አይደለም፣ ጥያቄ አይደለም አሁን የምጠይቀህ፣ ጥያቄ አይደለም አሁን የምጠይቀህ። አንተ አሁን ኦርቶዶክስ ነህ፣ በትክክል ኦርቶዶክስን ተቀብለሃል፣ ስትጠመቅም አይተናል። ማለት ያለውን ነገር አድርገህ ጨርሰሃል። አንተ ኦርቶዶክስ ቤተክርስቲያን መሀል ላይ ቆመህ ሶስት ጊዜ እየጮህክ ኢየሱስ ክርስቶስ ጌታ ነው ብለህ ትጮሃለህ። እውነት ትናገራለህ፣ ትሰማ፣ እንደዛ ይፈቀድልሃል። እንደዛ ማለት ጉባኤ እያለ ማለት ነው።
አሁን ናቱ አራት ነው የጠየቀኝ፣ እኔም አራት ጥያቄ ነው የምጠይቀው። ለዚህ ልመልስ ስለሆነ ናቱ ትፈቅድልኛለህ? የቤቱ ባለቤት።
እሺ፣ በቃ ግን ሶስት ሶስት ላይ ነው የምንጨርሰው። ሶስት ሶስት ላይ ነው የምንጨርሰው። እሺ፣ ቶሎ መልስና
እኮ እኔም አራት ጥያቄ ነው የምጠይቀው። ኦርቶዶክስ ተዋሕዶ ጋር እየጮክ ኢየሱስ ጌታ ነው ወይ ትላለህ ወይ ብለህ ለጠየቀኝ ጥያቄ በጩኸት የሚሰማ በዝግታ የማይሰማ አምላክ የለኝም። የኔ አምላክ ግዑዝ አይደለም፣ ወይም ደግሞ ደንቆሮ አይደለም። ገብቶሃል? የሚያስተውል፣ የሚሰማ፣ የሚመልስ ነው። በዝግታም አንተ ፍጹም ሰው ፍጹም አምላክ ጌታዬ ነህ ብለው የሚሰማኝ ሳልጮህ የሚያዳምጠኝ ስለሆነ እንኳን ቤተክርስቲያኗ ላይ አይደለም እቤቴም ኢየሱስ ጌታ ነው ላለው። ይሄ ነው መልሱ። መልሻለሁ።
እሺ፣ አንተ ደግሞ ሶስት ጥያቄ ጠይቀው፣ ከዛ በኋላ እንቀጥላለን።
አራት ጥያቄ ነው የምጠይቀው። አራት መልሶልኛል።
አራት ጥያቄ። እሺ፣ አዎ፣ እሺ።
በጣም ጥሩ። የመጀመሪያ ጥያቄ ሲያወራ ነበርና ቴዎድሮስ መማለድ ማለት ትርጓሜውን ብትነግረኝ። ኢየሱስ ያማልዳል ስትል ሰምቻለሁ እና ያማልዳል ማለት ምን ማለት ነው? እሱን ንገረኝ።
ያስታርቃል ማለት ነው።
በጣም ጥሩ። ስለዚህ ኦርቶዶክስ ተዋሕዶም የኢየሱስ ክርስቶስን አስታራቂነት ትቀበላለች፣ ያስታርቃል ማለት ነው። ስለዚህ ምልጃ ማለት አሁንም በአብ ዘንድ አብ የበላይ ሆኖ ወልድ የበታች ሆኖ ኢየሱስ ክርስቶስ ይሰግዳል ማለት ነው።
ኢየሱስ ክርስቶስ ይሰግዳል ማለት አይደለም፣ በፍጹም አይሰግድም።
ይለማመጣል ማለት ነው። ምልጃ ማለት
አሁን በአብ ቀኝ ሆኖ ስለኛ ይማልዳል።
ይለማመጠዋል፣ እኮ ይለምነዋል።
መጽሐፍ ነው የሚለው፣ እኔ አይደለሁም።
እሱን መልስ። ይለምነዋል።
ይሄ አንተ አልክ እኮ። እሱን አንተ አልክ።
አልገባኝ። ይለምነዋል።
አንተ አልክ፣ እኔ አላልኩም እኮ፣ አላልኩም።
አሁንም በአብ ቀኝ ሆኖ፣ አሁንም በአብ ቀኝ ሆኖ
ሌላ ጥያቄ አሁን ጠየቅ መለስኩ። ሌላ ጥያቄ፣ ሌላ ጥያቄ።
እሷ አልመለስክልኝም፣ አልመለስክልኝም። አሁንም በአብ ቀኝ ሆኖ
አንድ ጥያቄ ሳትመልስልኝ አንተ እስካሁን አልመለስክም።
በስልጣን ይመላለሳል። እኔ እኮ እስኪ እስኪ መልስልኝ፣ እቺ መልስ።
ቀጥል፣ ሌላ ጥያቄ።
ተሜ፣ ሁለተኛ ጥያቄ ነው። ሁለተኛ ጥያቄ ነው ተሜ።
አንድ ጥያቄ አልተመለሰልኝም። ምልጃ አልተመለሰልኝም፣ አልተመለሰልኝም። ትርጓሜው ልክ አይደለም። እዛ ጋር መጽሐፍ ቅዱስ መዝገበ ቃላት
አንድ ጥያቄ አልመለስክም እኮ ተሜ። እኔ
አልተመለሰልኝም። ቆይ ቆይ ቆይ፣ መዝገበ ቃላት
ቴዲ፣ ጥሩ ነው። አብራራለት፣ በደንብ አብራራለት። እንደውም እሱ more ቢሰማ ጥሩ ነው። More ቢሰማ ጥሩ ነው። ቴዲሻ።
ናቲ፣ balance ነው መደረግ ያለበት።
ገብቶኛል።
እሱ ማብራሪያ አይሰጥም ብሎ የለ?
አይ
ይቻላል። በትልቁ
debate ከሚሆን እኛ more የማውራት እንትን
ቦታ ታሳየኛለህ ወይም አንተ እንዴት ብለህ እንደፈታው እሱን ታሳየኝና ያንን መዝገበ ቃላትን ኢየሱስ ክርስቶስ አሁንም አልተማመንም፣ አልመለስክልኝም።
ተማመን እኮ ምልጃ ማለት ማስታረቅ ነው እኛም እናምናለን አላልክም እንዴ?
አንድ ጥያቄ አልመለስክልኝም ወንድሜ። ኢየሱስ ክርስቶስ ያማልዳል ስትል ሰምቼ ያማልዳል ያልክብኝ፣ ቆይ ቆይ፣ አልመለስክልኝም።
እኛም አስታራቂ ነው እንላለን አልክ እኮ።
ቆይ እኔ እየከፈትኩት ነው። አንድ ጊዜ ያማልዳል ያልክበትን፣ ኢየሱስ ክርስቶስ ያማልዳል ያልክበትን ምን ማለት
ተሜ፣ አክብሬህ ነው የማወራው። Personally ም ስለማውቅህ አክብሬህ ነው እያወራሁ ያለሁት። አክብረህ እኔ የምልህን ነገር ያልከኝን እየመለስኩ ነው። በቃ በትክክል።
አታክብረኝ። ክብር ለመጽሐፍ ቅዱስ ይሁን። አሁን ይኸውልህ፣ ክብር ለቃሉ። እኔን አታክብረኝ። እኔ ሳታከብረኝ አክባሪውን አክብረህ መልስልኝ። እኔን አታክብረኝ። አክባሪውን አክብረህ
No።
እኔን አታክብረኝ።
አንተም እኮ ሰው ነህ ለማለት ነው።
አልፈልግም። ክብር አትስጠኝ ለእኔ። አክባሪውን አክብር።
ችግር የለም።
አክባሪውን አክብር። ምልጃ ኢየሱስ ክርስቶስ ይማልዳል።
እሺ፣ ቀጥል።
ኢየሱስ ክርስቶስ ይማልዳል ብለኸኛል። ምልጃ ማለት የኢየሱስ ክርስቶስ ምልጃ ምን ማለት ነው? እሱም መልስልኝ። አሁንም ደግሞ ይማልዳል ማን ነው እንደዛ ብሎ የፈታው?
ማለት ነው።
አስታራቂ ብሎ ማን ነው የፈታው? የትኛው አባት ፈታው?
አሁንም ይለማመጣል።
የትኛው የመጽሐፍ ቅዱስ ሊቅ ፈታው? እሱ መልስልኝ።
ለቃሉ እንትን ስትናገረው ራሱ እኮ ትንሽ ሊከብድህ ይገባል።
እሺ።
ማለት አሁንም ይለማመጣል። እኔ ያልኩህ
መልስልኝ። ሊከብድ አታስፈራራኝ። እኔ አከብረዋለሁ፣ የሰጠኝን አከብረዋለሁ።
ማለት
መልሱን ስጠኝ። የቱ ጋ ነው እሱ ያስታርቃል ተብሎ የተጻፈበትን አሳየኝ። ያንን አሁንም ምልጃ ማለት አስታራቂ ነው፣ አሁንም በአብ ዘንድ ይለማመጣል፣ አብን የበላይ አድርጎ እሱ የበታች ሆኖ ይሰግድለታል የሚለው አንድ ጥያቄ እስካሁን አልመለስክልኝም።
ሮሜ 8:34 ሮሜ 8:34
ከአራት ጥያቄ ነው
ሮሜ 8:34 ክፈተው።
መልስልኝ፣ መልስልኝ።
መልሰሃል አንተ።
ምልጃ ማለት ምን ማለት ነው? ምልጃ ማለት ምን ማለት ነው?
ስለሆነ ለነገሩ ችግር የለም። ማስታረቅ ያስታርቀናል እኮ አልኩህ እኮ። እሺ ሌላ ጥያቄ ጠይቀኝ። አንዴ ጥያቄ መለስኩልህ እኮ ኢየሱስ ክርስቶስ ያስታርቀናል።
አልመለስክልኝም። አልተመለሰልኝም። የትኛው እንትን ላይ አግኝተህ አስታራቂ ብሎ የፈታው አሳየኝ፣ አሳየኝ፣ በማስረጃ አሳየኝ።
በቃ እሺ፣ ሌላ ጥያቄ አልተመለሰም። በቃ ሌላ ጥያቄ
ማስረጃ
ተሙዬ፣ የሚያውቀውን ያህል ብቻ ነው መመለስ የሚችለው ተሙዬ።
ይኸው እኔ ማስረጃ ማስረጃ ይስጠኝ፣ ማስረጃ ይስጠኝ።
ስለዚህ የሚያውቀው ይሄንን ነው።
አልተመለሰም።
እኮ አንተ ሰው ሲያነባ አይተህ ማስረጃ ምናምን ትላለህ እንዴ? ምን ሰው ሲያደርግ ያየኸውን ከምትል
ስለዚህ ጴንጤ መጽሐፍ ቅዱስ ብቻ ብሎ አያምንም፣ አያምንም። ጴንጤ መጽሐፍ ቅዱስ ብቻ ብሎ አያምንም አይደል?
ያምናል።
አያምንም። ካመነ መልስልኝ። የቱ ጋ ነው አስታራቂ ብሎ የፈታውን መልስልኝ።
ያምናል እንጂ የማይሳሳተው መጽሐፍ ቅዱስ ብቻ ነው ብሎ ያምናል።
አስታራቂ ብሎ
በእናትህ ኧረ በስመ አብ ምንድን ነው እሱ?
መልስ ስጠኝ።
ወደ ሁለተኛ ጥያቄ መለሰልህ።
መልስ ስጠኝ።
ያው ከታች ያው ቁጭ እያደረኩልህ እኮ ነው።
ማስረጃ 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 ስጠኝ። ማስረጃ ማስረጃ ስጠኝ።
የምኑን ማስረጃ ልስጥህ? እስኪ ንገረኝ። የምን ማስረጃ ልስጥህ?
ኢየሱስ ክርስቶስን አስታራቂ ብሎ የሰጠበትን ማስረጃ ስጠኝ። በማስረጃው ላይ ማስረጃ።
እሺ ሁለተኛ ቆሮንቶስ 5:19ን አንብቡ።
አውጣ መጽሐፍ ቅዱስ፣ ያው በትልቁ አድርገውና አውጣልኝ መጽሐፍ ቅዱስ። እኔ ደግሞ ማስረጃ እዛ ጋር
የሰጠው ነው። ጥቅሱን ከታች ቁጭ አድርጌዋለሁ፣ paste እያደረኩት
ምንቴን mute አድርግ እስኪ፣ ምንቴን አውርድልኝ ናቱ።
ሁለተኛ ቆሮንቶስ 5:19።
ምንቴን አውርድልኝ ናቱ፣ ቤትን አክብሬ ነው አይደል የመጣሁት። ምንቴን አውርድልኝ ናቱ።
አንብባ፣ ከታች ለምን እወርዳለሁ?
ምንቴን አውርድልኝ።
አንብባ፣ ያው ከታች
ምንቴን አውርድልኝ ናቱ። ምንቴ mute አድርግ።
እሺ ጥቅሱን ንገረኝና እኔ ላንብብልህ።
አንብብ እዚህ።
ስንት
ናቱ ምንቴን አውርድልኝ።
ሁለተኛ ቆሮንቶስ 5:19።
ሁሉም ይጠይቁኛል።
ቆይ ቆይ አንዴ አንዴ።
ሁለተኛ ቆሮንቶስ 5:19።
ከዚህ በኋላ እንዳይከፍታ ናቱ፣ እንዳይከፍታ ከዚህ በኋላ።
አይከፍትም። አይ አይከፍትም። ጊዜ ሰጠዋለሁ ለምንቴ፣ በጊዜው ያወራል። ችግር የለውም። ግን ጥቅሱን አንድ ሰው ያንብበው። ጥቅሱን አንድ ሰው ያንብበው።
ናቱ የምፈልገው መልስ ልንገርህ። ኢየሱስ ክርስቶስ አማላጅ ነው ብሎ የፈታበትን፣ አስታራቂ ነው ብሎ የሰጠውን እሱን ይስጠኝ። ያው በማስረጃ ክፈት ናቱ፣ መጽሐፍ ቅዱስ
በቃ እሺ፣ አንብብ። ማንበብ ከቻልክ አንብብ በቃ።
እኮ ጥቅሱ ስንት ነው ያልከው? ጥቅሱ ስንት ነው ያልከው? እሺ ከታች
ሁለተኛ ቆሮንቶስ 5:19።
ሁለተኛ ቆሮንቶስ 5:19። ሁለተኛ ቆሮንቶስ 5:19 መለጠፍ የሚችል ሰው ካለ 5:19። ምቴ ቀድም ለጥፈ ከሆነ አሁን ደግመህ ለጥፈውና 5:19 ሁለተኛ ቆሮንቶስ። የለጠፈ ሰው የለም።
በቃ እኔ ላንብበው። ቆይ
አንብብላችሁ።
እሺ አንብብልን። እሺ ዘሌ አንብብልን። እሺ አንብቡ ዘሌ።
ይላል፣ እግዚአብሔርም በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና ይላል። በደላቸውንም አይቆጥርባቸውም ነበር። በእኛም
አንብበው ከ17 እስከ መጨረሻው አንብብልኝ አንድ ጊዜ። ያው ነው ያውጥቼዋለሁ።
እሺ። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅንም ቃል የማስታረቅንም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔርም በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርባቸውም፣ በእኛም የማስታረቅን ቃል አኖረ ይላል እስከ 20 ድረስ።
21ንም ጨርሳት፣ 21ንም ጨርሳት። እኛ በእርሱ ሆነን ስለሚለው ጨርሰው። እኛ በእርሱ ሆነን
አኖረ ይልና እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። እኛ በእርሱ ሆነን የእግዚአብሔርን ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱ ስለ እኛ ኃጢአት አደረገው።
Yeah, thank you። እዚህ ጋር እግዚአብሔር 21 ላይ 20 ላይ ምን ይላል? እንግዲህ በእግዚአብሔር በእኛ እንደሚማልድ እግዚአብሔር በአንተ ማልዷል። አሁንም እግዚአብሔር ይማልዳል። እሱ መልስልኝ። ማለትም የኢየሱስ ክርስቶስ ምልጃ ማስታረቅ ነው። አሁንም ነበር ስለሚል
ለአንተ እየነገርኩህ እኮ ነው። ና ወደ ኢየሱስ እያልኩህ እኮ ነው።
መልስ ነው የምነግርህ። ቆይ አንድ ጊዜ ነበር ስለሚል እንደገና
እና ወደ ኢየሱስ እያልኩህ እኮ ነው። አንተን ከሞት ወደ ህይወት ና እያልኩህ እኮ ነው።
ራስን ያመጣው ራስህ ታመጣው ራስህ ታሮጠዋለህ። ሰውየው ራስን ያመጣው
አንተንም እኮ ኢየሱስ ክርስቶስ ከራሱ ጋር ያስታርቅ ነበር እኮ።
ራስን ያመጣው ወንድሜ እንግዲህ ላንብብልሽ፣ ቆይ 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 ላንብብልሽ። ራስን ያመጣው ነበር የሚለውን ታይዝልኛል። ስለዚህም ይላል ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ሁሉ ስለዚህም ማንም በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው። አሮጌው ነገር ምን ብሏል? አልፏል። መልካም፣ እነሆ ሁሉን አዲስ ሆኗል። በጣም ጥሩ። ነገር ግን ይላል፣ ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅንም አገልግሎት ከሰጠን ከእግዚአብሔር ነው። የማስታረቅን ስራ የሰጠን ከማን ነው? ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ይታረቅ ያስታርቃል አይልም፣ ይታረቅ ነበር። ምን ይል ነበር? ይታረቅ ምን ነበር? እግዚአብሔር ከራሱ ጋር ይታረቅ
ያስታርቅ ነው የሚለው።
ቆይ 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 ወዳጅ
ያስታርቅ ነው የሚለው አንብቡ።
አውጣው መጽሐፉን።
ኧረ እባክህ መጽሐፍ ቅዱስን አንብበው።
ይሄው ወንድሜ ይሄው አውጣው። ገና ነው። ቆይ ቆይ 20 ላይ ጥያቄ አለኝ ገና።
ያስታርቅ ነው የሚለው አንተ።
ቆይ ቆይ አትሂድ። ቆይ 20 ላይ ጥያቄ አለኝ። ቆይ አትሂድ አትሂድ። አሁን ገና 19 ላይ ነኝ። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ይታረቅ ነበርና ይታረቅ ነበር።
ይታረቅ ይላል። ይታረቅ ነበር። ኧረ አንብበው በእናትህ አንተ ልጅ።
አውጣው ወዳጄ አውጣው፣ መጽሐፉን አውጣው። ይኸው በትልቁ አንድ ጊዜ በትልቁ አድርገው፣ በትልቁ አድርገው አንድ ጊዜ።
ተሜ ተሜ
ቆይ ተረጋጉ። ከሱ ጋር ልጨርስ።
መጽሐፍ
አንተ ቤትህን የመምራት እንጂ ጥያቄ ማስተካከል መብት የለህም። ሌሎቻችሁ ስርዓት ያዙ።
አልጠይቅም። እኔ ምን ውስጥ አልገባም። እኔ ምን ውስጥ
ስርዓት ያዙ። አውቃለሁ፣ ጴንጤ ቤት ነው የመጣሁት አውቃለሁ። ሌሎቹ ማንም አውር ከቴድሮስ ጋር ነው ማወራው። ስለ ክርስቶስ ምልጃ አራት ጥያቄ ነው ያለኝ፣ ገና አንዱን ጥያቄ አልመለሰልኝ። አትርጎ በትልቁ መጽሐፉን ከፈለገ 19 ላይ 19 ላይ ከፍ አድርገህ ራስህ አንብበው ከፈለግ ጥቅሱን አትፍሩት።
አሁን እንደዚህ እናደርጋለን። እሺ
እግዚአብሔር በክርስቶስ ሆኖ
እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበርና።
ያ ዓለምን ከራሱ ጋር ምን ይል ነበርና?
አንብበው። ከራሱ ጋር ያስታርቅ
ነበር እና
ይታረቃል አልክ እንዴ? ደግሞ ታጠፍክ እንዴ?
አይደለም፣ ያስታርቅ ነበርና ከራሱ ጋር ምን እና ያስታርቃል
በቃ እሺ፣ ወደ ሌላ ይታረቅ እኮ ነበር ያልከው ቅድም።
ቆይ ተረጋጋ፣ ቆይ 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 ተረጋጋ። ያስታርቅ ነበርና በደላችንንም አይቆጥርባቸውም ነበር። ምናቸውን ምን አይልም ነበር?
ሌላ ጥያቄ ጠይቅ።
ቆይ ችግር የለውም ይታዘበኝ ሰው ችግር የለውም። አንተ ጎበዝ ሰው ይታዘበኝ ችግር የለውም። በደላቸውንም አንተ ወደ ሌላ ጥያቄ ገና ምልጃ መልስልኝ።
ጠይቅ እኮ አልኩህ፣ ተመለሰልህ አይቆጥርባቸውም።
ያስታርቃል የሚል ትሰጠኛለህ። ገና ምኑ ጋር እንዳገኘው ገና እየፈለኩት ነው። በደላቸውንም አይቆጥርባቸውም ነበር። በጣም ጥሩ። በእኛም የማስታረቅ ቃል አኖረ። በእነማ? በእኛም። በእኛም ማለት ምን ማለት ነው? የቅዱሳንን ምልጃ ትቀበላለህ ማለት ነው። በእኛም ምን ማለትን ነገርን አኖረ ይላል።
እኔ ራሴ ለአንተ እየነገርኩህ አይደል? በእኔም አኑሯል።
ቆይ ተረጋጋ ቴድሮስ፣ ቆይ ተረጋጋ፣ ቆይ ተረጋጋ፣ ቆይ ተረጋጋ ወንድሜ፣ ቆይ ተረጋጋ፣ ቆይ ተረጋጋ፣ ቆይ ተረጋጋ፣ ቆይ ተረጋጋ።
በእኔ
በእኛም በእኛም በቅዱሳኑ በጻድቆቹ ቅዱስ በሆኑት በእኛም የማስታረቅን ምን
በሆኑት ሳይሆን በሆነ በእኛ።
ቆይ ቴድሮስ፣ ቆይ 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 ተረጋጋ፣ ቆይ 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 ተረጋጋ።
የማስታረቅን ቃል በእኛ አኖረ።
ቆይ በጣም ጥሩ። ቆይ በእኛም በእነማ በቅዱሳኑ ምን አደረገ? የማስታረቅን ምን ቃል አኖረ። ይህም ቃል ደግሞ ቃል የእግዚአብሔር ቃል አካል እንደሚለብስ የምነግርህ ራሱ ኢየሱስ ክርስቶስ ቃል ነበር።
በእርግጥ አንተ የለህም ቃል በአንተ ውስጥ የለም። በእርግጥ ቀጥል በቃ እሺ።
ቆይ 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 ተረጋጋ። ዮሐንስ 1:1 ላይ ልሂድልህና ቃል ላይ እንዳትቀልድ ስለምፈልግ ነው።
በቃ ቀጥል በእናትህ።
ቃል ላይ አለ።
አትስልቻ ሰው።
ቆይ ቴድሮስ ቆይ ተባረክልኝ አንድ ጊዜ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ራሱ እግዚአብሔር ነበር የተባለው አካል ለብሶ የመጣው እሱ ፍጹም ሰው የሆነው በቃል ነው የተወለደው፣ ቃል ማለት ነው። ያ ቃል አሁንም ደግሞ በማን አኖረ? የማስታረቅን ቃል በእኛ አኖረ። ስለዚህ የማስታረቅ ቃል በቅዱሳኑ ላይ አለ ማለት ነው። ታምናለህ የቅዱሳን ምልጃን ቴድሮስ?
በእኔ ላይ ነው ያኖረው። እኔ ለአንተ እየነገርኩህ ነው እኮ ከሞት ወደ ህይወት ና ብዬ።
የቅዱሳን ምልጃን ትቀበላለህ?
አንተ ኢየሱስ ያድናል ብዬ እየነገርኩህ እኮ ነው ያልኩህ።
ገና 20 ላይ አልመጣሁም። ቆይ ቆይ ገና 20 ላይ ቴድሮስ 20 ላይ አልመጣሁም።
እየነገርኩህ ያለሁት ምን እንደሆነ እስቲ ስማ፣ እስቲ ደግሞ ስማ እባክህ።
የቅዱሳን ምልጃን ትቀበላለህ? ቆይ ራስን ያመጣው ጥቅሱን እኔ አላመጣሁትም።
ደግሞ ስማ።
እኔ አላመጣሁትም። ራስን ያመጣው ጥቅሱ እኔ አላመጣሁትም።
እስቲ ስማ እስቲ
ቆይ ቆይ አንድ ጊዜ በእኛም ቆይ ቴድሮስ ያዳምጠኝ ቆይ አንድ ጊዜ።
እስቲ ስማ። እስቲ ስማ።
በእኛም ካለ የቅዱሳን ምልጃን ትቀበላለህ? እዚህ ጋር እንደ እግዚአብሔር ቃል እግዚአብሔር መጽሐፍ ቅዱስ ብቻ ብለህ የምታምን ክርስቲያን ነህ። በእኛም ካለ
ቅዱሳን ስለኔ ይጸልያሉ። አሁንም እየጸለዩ ያሉ አሉ።
አትቀበልም።
አሁንም እኔም እጸልይላቸዋለሁ።
ወደዚህ ቆይ 20 ላይ እንምጣ። ችግር የለውም። 20 ላይ
ተሜ እቀበላለሁ ብሏል እኮ ተሜ፣ የቅዱሳንን ምልጃ እቀበላለሁ አለ።
Thank you በቃ ተመልሶልኛል። ገና አንዱ ገና ሶስት ጥያቄ አለኝ። አንተ ገና አልጨረስኩም። እንግዲህ ይላል 20 ላይ እንምጣ።
ቀጥልሽ።
እንግዲህ ራስን ያመጣው ጥቅሱን ያላመጣው እንግዲህ እግዚአብሔር በእኛ እንደሚማልድ፣ እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኛ ነን፣ ከእግዚአብሔር ጋር ታረቀን ይላል። እግዚአብሔር እዚህ ጋር ያማልዳል ማለት
ይኸው ታረቅ ብዬ እየለመንኩ እኮ ነው ተሜ። ታረቅ ብዬ እየለመንኩ እኮ ነው ከክርስቶስ ጋር እና ወደ ጌታ እያልኩ እኮ ነው ተሜ።
Thank you። እግዚአብሔር ያማልዳል።
በእኔ እኮ የሚናገረው ጌታ ነው አንተን።
Thank you ቴድሮስ። እግዚአብሔር አብ ያማልዳል እሺ መልስልኝ እቺን፣ ችግር የለውም።
ምን እያልክ ነው ተሜ?
ስለ እግዚአብሔር አብ ያማልዳል።
እንዴት?
እግዚአብሔር አብ ያማልዳል።
መጽሐፍ ቅዱስ እግዚአብሔር አብ ያማልዳል አይልም።
እሺ እዚች ጋር 20 ላይ እንምጣ።
ያማልዳል አይልም መጽሐፍ ቅዱስ።
በጣም ጥሩ ቴዲ፣ ችግር የለውም። ምን ራስን የመጣው ነው ያልገባው ገዝት ላይ መተለኝ ጠየቀኝ ጠይቀህ ነው እኔ ወደ እኔ ጥያቄ የመጣሁት።
ቀጥል፣ ቀጥል።
አስቀድሜ ጠይቄ አክብሬ ነው። አትሳደብ እንጂ አክብሬ እንጂ ቢያንስ ቆይ አንድ ጊዜ
እሺ ቀጥል።
እሺ እንግዲህ እግዚአብሔር በእኛ እንደሚማልድ ይላል። እግዚአብሔር በእኛ ይማልዳል።
በእኛ እንደሚማለድ አንብብ በእናትህ አንተ ልጅ። ሀሁ እኔ የሆነ ሀሁ እንደገባህ እንደተማርክ አውቃለሁ የተወሰነች ትንሽዬ። እሱን እንኳን አሁንም አትለይም። እንደሚማለድ ቀጥል።
መልካም፣ አመሰግናለሁ ስለ ስድቡ። እዚህ ጋር የኢየሱስ ክርስቶስን አስታራቂነት ምኑ ጋር አሳየ? በቃ አሁን ስለተናገርከኝ ቃል አመሰግናለሁ። አሁን ምልጃን የአሁኑ ጥቅስ ላይ አስታራቂ ብሎ
አታካብደው። እኔ አንተ ብዙ ነገር ብለኸኛል እኮ፣ እገዛልሃለሁ፣ አስተምርሃለሁ ብለኸኛል እኮ። እሱን ተወው፣ አታካብድ፣ ግድ የለም።
እሺ መልስ፣ ችግር የለውም። እኔ አልሰድብህም። ለአውሬው ስድብ አፍ ተሰጥቶታል፣ ችግር የለውም። ግን ላድንህ ቢያንስ በእኔ መንፈስ ቅዱስ ይጠቀምና አንተ ወደ ኦርቶዶክስ እንድትመጣ ስለምፈልግ፣ እኔ የቀመስኩትን ጣዕም እንድቀምስ ስለምፈልግ አዳምጠኝ ቴዲዬ። ምልጃን የአሁኑ መጽሐፍ ቅዱስ ላይ አስታራቂ ብሎ ፈቶታል በመጽሐፍ ቅዱሱ መሰረት።
መጽሐፍ ቅዱስ እኮ ራሱ ይነግርሃል እኮ። መጽሐፍ ቅዱስ የሚነግርህን ነገር ከመቀበል ይልቅ አንተ እንዲሁ ዝም ብለህ ቲክቶክ ላይ የቃረምከውን ነገር ብቻ ነው የምታወራው። አንደኛ ነገር መጽሐፍ ቅዱስ አውጥተህ እንኳን በትክክል የመረዳት እንትኑን እንዴት እንደሆነ አልገባኝም። አሁን ለማንኛውም ወደ ሁለተኛ ጥያቄ ሲሄድስ በጣም ብዙ ሰዓት እየገደልን ነው።
ወደ መልሷ ችግር አረሳትም። ደስ የሚለው የምትፈልገውን ነገር ተናገር፣ ችግር የለውም ወንድሜ፣ የፈለግከውን በል። ምልጃን በአሁኑ መጽሐፍ ቅዱሱ ጥቅስ መሰረት ኢየሱስ ክርስቶስ አስታራቂ ብሎታል። እሱ መልስልኝ።
ይኸውልህ ኢየሱስ ክርስቶስ የዘላለም አስታራቂ ነው። የዘላለም
ምን ላይ እዚህ ጋር ምልጃን ኢየሱስ ይኸውልህ በማለት ይኸውልህ ምልጃ ማለት አስታራቂ ብሎ የፈታበትን ስጠኝ ቴዎድሮስ።
እኔ አሁን ይኸውልህ መዝገበ ቃላት አልያዝኩም እኮ።
እሺ ታዲያ ስለዚህ ማስታረቅ ማለት ምልጃ ማለት ማስታረቅ አይደለም? ምን ማለት ነው? ምን ለማለት ፈልገህ ነው? እሱ መልስልኝ።
ምልጃ ማለት ማስታረቅ ማለት ነው። ማስታረቅ ማለትም ነው አንድ ትርጉም።
ማስረጃ ስጠኝ፣ ማስረጃ ስጠኝ፣ ማስረጃ።
እኔ አሁን እኮ መዝገበ ቃላት እጄ ላይ አልያዝኩም። ምን
ታዲያ ሐሜት ነው የምታወራው? ያለ ማስረጃ ለምን ታወራለህ? ምልጃ ብሎ ማስረጃ ስጠኝ።
አሁን አንተ ይኸውልህ፣ እሺ ማማለድ ማለት ማስታረቅ ማለት አይደለም?
እሱን ብሎ የፈታ ማስረጃ ስጠኝ፣ ማስረጃ።
እሱን ብሎ የፈታ ማስረጃ ስጠኝ።
አዎ።
ለምን አሁን መዝገበ ቃላቱን ይዘኸዋል አይደል? ለምን አትከፍተውም ወይ? እንትን መዝገበ ቃላት ብለህ ይዘኸዋል አይደል? ክፈተውና እናንብበው፣ እንየው።
ችግር የለውም። ማስታረቅ ብሎ የፈታበትን ማስረጃ ስጠኝ።
እኔ እኮ ማስረጃ ይዤ አልዞርም ወዳጄ። እኔ እኮ ወረቀት ይዤ ወይ መጽሐፍ ይዤ አልዞርም እኮ።
እሺ ችግር የለውም እኮ ማስረጃ፣ ያለ ማስረጃ ለምን ታወራለህ? ማስረጃ ስጠኝ። ስለዚህ እንደዚህ ብለን
እጄ ላይ እንትን የለም ካለ እሺ፣ ወደ ሁለተኛ ጥያቄ።
Thank you። ፕሮቴስታንት ዓለም ላይ ምልጃ ብሎ የሚፈቱት ማስታረቅ ምናምን የሚለው ምንም ማስረጃ ስለሌላቸው የቅዱሳን ምልጃ እንደሚያስታርቅ እና
ቅድም አንተ ብለህ ነበር እኮ፣ አሁን አስታራቂ ነው ብለህ ነበር እኮ።
በራሱ ጥቅስ ነግሮናል። አመሰግናለሁ ናቲ። ወደ ሌላ ጥያቄ ልሂድ። ወደ ሌላ ጥያቄ በቃ ምልጃ ላይ አልቆይም።
ጎበዝ።
ቴዲ።
ጎበዝ።
ቴዲ፣ ቴዲ።
እየሰማሁ ነው።
ቴዲ።
ቀጥል፣ እየሰማሁ ነው።
አምስቱ ብቻዎችን ማን
ኧረ እየሰማሁ ነው። ቀጥል።
አምስቱ ብቻዎችን ማን ያመጣቸው? እሱ መልስልኝ። አምስቱ ብቻዎችን ወይም አምስቱ ሶላዎችን ማን ያመጣቸው?
በመጀመር ደረጃ ምናልባት ሉተር ይመስለኛል የጀመረው።
ጨረስክ? መልሰልኛል።
አዎ።
ስለዚህ የአንተ ሃይማኖት የተመሰረተው በሉተር ነው በክርስቶስ ኢየሱስ ደም ነው?
ኧረ የኔ ሃይማኖት የተመሰረተው በክርስቶስ ኢየሱስ ነው።
መጽሐፍ ቅዱስ ላይ አምስቱ ብቻዎችን ብሎ ያወጣ ከመጽሐፍ ቅዱስ ጥቅስ ስጠኝ።
አምስቱ ብቻ አሁን እኮ ተመስገን የሚል ከመጽሐፍ ቅዱስ
አምስቱ ብቻዎችን ብቻ ብሎ ያወጣ መጽሐፍ ቅዱሳዊ ጥቅስ ስጠኝ።
የእንትን ጥያቄ ነው የሚሆንብህ ይሄ። ተመስገን ተመስገን የሚል ከመጽሐፍ ቅዱስ አሳየኝ የሚል አይነት የእንትን ጥያቄ ነው የጠየቀኝ።
Normal አንተ መጽሐፍ ቅዱስ ብቻ ብለህ መታመን ክርስቲያን ስለሆንክ፣ መጽሐፍ ቅዱስ ብቻ ብለህ መታመን ክርስቲያን ስለሆንክ አምስቱ
ስማኝ፣ ቆይ ስማኝ። ብቻዎችን መጽሐፍ ቅዱስ ላይ አምስቱ ብቻ ብሎ የጻፈ አምጣ እስቲ አይባልም እኮ፣ እንደዚህ አይጠየቅም።
ስጠኛ። ስለዚህ
አምስቱ ብቻዎችን መጽሐፍ ቅዱስ
ይቅርታ፣ በአለቱ ላይ ሳይሆን በሰው ላይ የተመሰረተ ሃይማኖት ነው ያለ ማለት ነው። ከሌለ መልስ ከሌለ አዎ በሰው ላይ የተመሰረተ ነው ብለን ወደ ሶስተኛ ጥያቄ እንሂድ።
በፍጹም በሰው ላይ የተመሰረተ የእምነታችን ጀማሪና ፈጻሚ ኢየሱስ ክርስቶስ።
ስጠኝ። አምስቱ ብቻዎችን ከመጽሐፍ ቅዱስ ስጠኝ።
አምስቱ ብቻ
ብቻ ብቻ ብሎ ያወጣውን ከመጽሐፍ ቅዱስ ስጠኝ።
አምስቱ ብቻዎች።
አዎ።
እሺ፣ ምን የሚል አሁን ለምሳሌ እምነት ብቻ፣
እምነት ብቻ፣ መጽሐፍ ቅዱስ ብቻ፣ ክብር ለእግዚአብሔር ብቻ፣ ኢየሱስ ክርስቶስ ብቻ፣ ጸጋ ብቻ የሚለውን እሱ ስጠኝ። አምስቱን ብቻዎችን ከመጽሐፍ ቅዱስ አውጥተህ ስጠኝ።
ለምሳሌ መዳን በሌላ በማንም የለም በክርስቶስ ብቻ ነው የሚለውን ነገር እንትን ልበልልህ። እንደዛ ነው እንድነግርህ የፈለከው ወይስ ጸጋ ብቻ፣ መጽሐፍ ቅዱስ ብቻ፣ ክብር ለእግዚአብሔር ብቻ?
አሪፍ ብለኸኛል፣ አሪፍ ብለኸኛል። መዳን በክርስቶስ ኢየሱስ ብቻ ነው ብሎ የጻፈበትን ጥቅሱን ስጠኝ። ጥቅሱን ብቻ ብሎ የጻፈበትን ጥቅሱን ስጠኝ። ጥቅሱን።
አሁን ብቻ የምትለዋን ነው የፈለካት? ብቻ የሚል የለም።
እኔ ምንም አላወራሁም። እኔ ብቻ ብዬ ምናምን አላልኩም ወንድሜ። እኔ ያልኩ ምንድን ነው?
ብቻ ስጠኝ ያልኩህ እኮ ተሜ። አሁን በጣም እኔ እያሳሰበኝ ያለው በጣም ማለት እንደዚህ አይነት እንትን እየሰማ ያለ 400 ምናምን ሰው ነው።
ይቅርታ፣
በጣም እንትን የሚከብደኝ አሁን በጣም የማይረባ ነገር ነው እያወራ ያለው። በጣም በእውነት ነው የምነግርህ። ተመስገን የሚል መጽሐፍ ቅዱስ ላይ ፈልገህ ስጠኝ እንደማለት ነው። አሁን አንተ የምትጠይቀኝ ጥያቄ በእውነት ነው
እኔ አሁን ሌላ
ማለት ዝም ብሎ ለመከራከር ወሬ ለማውራት ብቻ እንዲሁ ዝም ብሎ አይነት ነገር ነው የሚሆነው። ትክክለኛም ጥያቄ አይደለም እየጠየቀ ያለው። በጣም
በጣም ጥሩ ጨርሰህልኛል። አሁን መስደብ ትችላለህ፣ መብት ነው። እኔ አሁን የጠየቅኩት ጥያቄ ምንድን ነው? አምስቱ ብቻዎችን ማን ነው ያመጣቸው? ቆይ ይቅርታ፣ ቆይ አንድ ጊዜ አምስቱ ብቻዎችን ቆይ ቴዲ ካልጨረስክ mute ላድርግና የፈለግከውን ተናገር። እኔ መልስ ስለሆነ ፈልገው አምስቱ ብቻዎችን ማን ያመጣቸው ስል ሉተር ነው አልከኝ። በጣም ጥሩ። ስለዚህ የአንተ ሃይማኖት በሰው ላይ ነው የተመሰረተው ስል no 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 አይደለም አልከኝ። መልካም። መጽሐፍ ቅዱስ ላይ አምስቱን ብቻዎችን እነዚህ ብቻ ብቻ ብለው የጻፉ ቴዎድሮስዬ እምነት ያለ ስራ ሙት ነው ይላል እና እምነት ያለ ስራ ሊያድን ይችላል ያለ መልካም ስራ? እሱ መልስልኝ።
እምነት በስራ በህይወት መገለጥ አለበት።
ስለዚህ መልካም እምነት በስራ እምነት ሲደመር መልካም ስራ ተደምሮ ለድህነት ይሆናል። ተመልሶልኛል። እምነት ብቻ የሚል ቆይ ተመልሶልኛል፣ ተመልሶልኛል፣ ተመልሶልኛል።
No no በስራ ይገለጣል፣ ይታያል።
በጣም ጥሩ እኮ እምነት ያለ ስራ ሙት ነው ስለሚል ተመልሶልኛል እኮ። እምነት ያለ ስራ ሙት ነው ስለሚል እምነት ብቻ ያድናል ለሚሉ በጠቅላላ ስህተት ስለሆነ
ሲጀመር አይደለም ሲጀመር ስላደረከው ነው ችግሩ።
በጭ በጭ አድርጋችሁ ፈረሰ በሉልኝ። አመሰግናለሁ። ጨርሻለሁ።
ስለሆነ እኮ እንደፈለገ እኮ ማውራት አይችልም።
ፈረሰ
ይመልስና ይጨርስ። ገና ፈረሰ አልፈረሰ አይደለም። የህፃናት ነገር አታርግ እንጂ እየተወያየ አንተም ዝም በልና ስማው። በስነ ስርዓቱ አሁን ስለ እምነት ያወራው
ሳሚ አለ፣ ሳሚ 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 አለ፣ ሳሚ አለ፣ ሳሚ።
አለሁኝ። አዎ፣ ግን ምንድን ነው discussion ነው?
አንዴ ስለ እምነት ልናገር።
አይደለም።
አይ ናቲ ሳሚ።
ሶስት ጥያቄ፣ ሶስት ጥያቄ፣ ሶስት ጥያቄ፣ ሶስት ጥያቄ ትጠይቀዋለህ። እሱም ደግሞ ሶስት ጥያቄ ይጠይቅሃል። እንደዚህ ነው እያደረግን ያለ ነው። ሶስት ሶስት ጥያቄዎች። ተሜንና መልኬ ከፕሮቴስታንት ወደ ኦርቶዶክስ የሄዱ ሰዎች ናቸው። መመለስ አለባቸው። በፍቅር ልንመልሳቸው ይገባል። በእግዚአብሔር ቃል ልናስተካክላቸው፣ ምክንያቱም የሄዱበት ቦታ ትክክል ስላልሆነ ትክክለኛውን ስፍራ ትቶ ስለሄዱ ወደ ትክክለኛ ቦታ በእግዚአብሔር ቃል ልንመልሳቸው ይገባል። Medium ኣችን ደግሞ ፍቅር መሆን አለበት። Debate አይደለም፣ ጭቅጭቅ አይደለም፣ እንትን አይደለም። ሰው እንደዚህ አይነት ነገር ካላችሁ እድሉን ልስጣችሁ ለተሜ ማቅረብ፣ ተሜን በፍቅር የምትመልሱበት።
ወዴት ልምጣ? ወደ አንተ ልምጣ? ወደ ቴዎድሮስ? ባቢሎን እኮ ነው እኮ የራሱ እኮ።
ችግር የለውም፣ ችግር የለውም፣ ችግር የለውም፣ ችግር የለውም።
ባቢሎናዊ ይላልና ወዴት ልምጣ?
ሳሚ ገብቶሃል? ቆይ ተሜ አንዴ፣ ተሜ አንዴ፣ ተሜ አንዴ።
ምን ማለት ነው ግን? እኔ አልገባኝም ናቲ፣ የምሬን ነው የምልህ። To extent ነው የተሸከምነው ማለት ነው። የምር ነው የምልህ። እና ወይ debate ያርግ፣ እንደ ደቀ መዝሙር እንደሆናቸው ልጆች debate ያርግ ቁጭ ብሎ ተረጋግቶ።
Either ግን አይሳደብ፣ ዝም ይበል፣ ካልበዛ ይውጣ። እኔ በጣም ትክክል አይደለም እያረክ ያለው ነው።
ስድብ አይፈቀድም። ስድብ የለም።
እንደገና እሱ ስጠይቀው እንደፈለገ ነው የሚመልሰው። የፈለገውን ያክል ሰዓት ይቆማል። አልመልስም ብሎ ያቆማል።
የሚጮኸውና
ሰው ግን አይመልስም ወይ ደግሞ በስነ ስርዓት የሚቀጥለው ጥያቄ ሲባል አይሄድም። ይሄ ደግሞ ትክክለኛ
እሺ፣ እንደዚህ መሆን አለበት። እንደዚህ መሆን እሺ። እኔ እንትኖቹን guide አደርጋለሁ። አንዴ ዝም በሉ ሁላችሁ፣ አንዴ ሁላችሁ እንትን በሉና እኔ guide አደርጋለሁ። ተሜንም guide ላድርገው፣ እናንተንም guide አደርጋችኋለሁ። Fair የሆነ ነገር ይሁን። ሳሚ አለ አይደለ? ሳሚ ያንተ ተራ ነው። ሶስት ጥያቄዎች ለተሜ መጠየቅ ትችላለህ። ከዛ በኋላ እሱ
Sorry፣ ይቅርታ አድርግልኝና እስካሁን ድረስም ከቴዲ ጋር ሲመላለስ አሁን ጥያቄዎች ሲነጋገሩ የነበረው በመማማር መንፈስ ሳይሆን በፖለቲካ መንፈስ ነው። Like የሆነ ነጥብ ለማስጣል ምናምን ነገር ነው። እና even ቴዲ አምስቱን ሶላዎች ጥቅሶች ለእያንዳንዳቸው ጥቅሶች ስጥ ነው የሚለው ወይስ አምስት ሶላ የሚል መጽሐፍ ቅዱስ ላይ አምጣ ነው የሚለው? It was confused በጣም። እና መማማር የሌለበት መንፈስ ከሆነ፣ ዝም ብሎ ለመጯጯህና የሆነ ነጥብ ለማስጣል ፖለቲካ ለመስራት ከሆነ I think እኔ I'm good enough. Thank you ናቲ። ሌላ ሰው እንትን በል። ተባረኩ።
የተሻለ ልብ ያላቸው እነ ልደት አሉ እኮ፣ ማለት አውቀው የሚናገሩ። እውነቴን ነው። ማለት እኔ አሁን ተመስገንን ማውራት እኔ በእውነት አሁን ልደት ቢናገር ምን ቢል የተሻለ አውቆ የተሻለ ሊያስረዳኝ ይችላል።
እንደዚህ እናድርግ። እሺ።
ተሜን ያው
መልኬ ወደ አንተ እንመጣለን። መልኬ ወደ አንተ እንመጣለን። መልኬ ቴዲ አሁን ምን አደርጋለሁ? Apostle ይመቻል እንደዚህ ለማድረግ።
ቀይሮ በቃ አሁን ተሜ ቀይርና እኔ ከመልኬ ጋር ላውራ። ተሜ ቀይረው በቃ ይብቃው። እናመሰግናለን ተሜ።
እንቀይራለን፣ ግን አንድ ነገር ቆይ፣ ችግር የለውም ልደት፣ ለአንተም እሰጥሃለሁ። ልደት።
አንደኛ በመጀመሪያ አንተ ወደ ትልቁ ተመለስ ናቲ። Coin ለመሰብሰብ አይደለም እዚህ አሁን የምናወራው፣ መንፈሳዊ ወሬ እንጂ coin መሰብሰቢያ አይደለም። ይሄ ነገር ለህይወት ነው የሚሆነው። እዚህ ይሄ ባቢሎን ፈረሰ ምና ይሄ የህፃናት ጨዋታ ነው፣ ቢንጎ ምናምን። ስለዚህ ይሄንን አንተ ተመለስ ወደ ቦታ፣ እሱ ደግሞ coin ኡን ይሰብስብ፣ ለሱ ጥሩ ነው አይመስልህም?
ችግር የለውም። ምንትዬ አንዴ እስቲ ስሙኝ።
ከሚፈልግ ታዋቂ ሰው ጋር እናውራ።
አንዴ ምንድነው እኔ አሁን ተሜ ትክክለኛ ቦታ እንደሌለ እናውቃለን። ትክክለኛ ነገር ለምንድነው የምጠብቁት ከተሜ? የእውነቴን እኮ ነው። እኛ ጋር ትክክለኛ ነገር ካለ በእግዚአብሔር ቃል በፍቅር እንሞክር። በቃ የምንችለውን ያህል እንሞክር። ዝም ብለን እንትን እሱን እንትን ከመግፋት እንትን ከማድረግ ይልቅ መልኬንም ማለት ነው ሁለቱንም እንትን እንላቸዋለን። ግን እሱ በፈለገው መንገድ ይናገር እንትን ይበል። እናንተ ባላችሁ ሰዓት ላይ እግዚአብሔር ቃል ራሱን ችለው እሱ ፖለቲካውን ይስራ ምኑንም ይስራ፣ እኛ ግን በፍቅር በእግዚአብሔር ቃል ልናቀናው ልናስተካክለው ይገባል ብዬ ስላሰብኩ ነው ምንቴ እንጂ debate ስላልሆነ የሃይማኖት fight ም ስላልሆነ ማንም አሸናፊ የለም፣ ማንም ተሸናፊ የለም። ተሜ ተሜ ነው በቃ። ተሜ በመሄዱ ተሸንፈናል። በተሜ በኩል ስለ ተሜ ተሸንፈናል። ተሜን ደግሞ በምንችለው የፈለገውን ያህል ተሸክመነው ቢሆን እሱ የፈለገውን ያድርግ፣ የፈለገውን ይስራ፣ እኛ እንመልሰው፣ እናስተካክለው። ይሄንን ነው የማስበው እኔ እዚህ ጋር ማለት ነው። እና የምችሉ ከሆነ እንደዚህ አይነት ትዕግስት ካላችሁ ሞክሩ። ከሌላችሁ ደግሞ ምንም ማድረግ አንችልም። ምንም ማድረግ አንችልም። እናንተ ያላችሁን 5 ደቂቃ የሚሆን 3 ደቂቃ የእግዚአብሔርን ቃል በቻላችሁት መጠን ብትነግሩት፣ በቻላችሁት መጠን የእግዚአብሔር ቃል ነግራችሁ ስትሄዱ በኋላ ከቃሉ ጋር ነው የሚቀረው። ቃሉ የራሱን ስራ ይሰራልና ምንቲ አንተ ይመቻል ይመቻል። የምጠይቀው ጥያቄ አለ? እንደገና ለሱ መመለስ ትፈልጋለህ ላሉት ጥያቄዎች እኔ እመራቸዋለሁ። Balance የሆነ ነገር እናደርጋለን።
እንዴት መሰለህ ናቲ፣ በማውራት የምችለው እንዴት ነው? አንድ ነገር ሲያወራ እሰማዋለሁ። ከዛ ሳወራ ደግሞ ሰምቶኝ ይጨርሳል። በዚህ አይነት ሜትር ከሆነ አንደኛ፣ ሁለተኛ ደግሞ interrupt አላደረገውም። ሲያወራ ጨረስኩ ሲል የጨረሰውን ያክል ጨርሷል ብዬ ዝም እላለሁ። እኔም ደግሞ ጨረስኩ ስል የጨረስኩትን ያክል ጨርሷል ብሎ ዝም ይላል። በዚህ አይነት መንገድ የሚስማማ ከሆነ
ችግር የለውም ይስማማል። እኔ እመራቸዋለሁ።
ይቅርታ ቆይ አንድ ጊዜ፣ አንድ ቁጥር የሚጽፈው ወንድሞች አኬ አይደለም፣ አኬ አይደለም፣ አኬ አይደለም፣ Fake account ነው። Fake account ነው። አኬ አይደለም። አንድ ቁጥር የጻፈው አኬ አይደለም። አኬ ሲሆን ከጎኑ እንትን አለውና የእሱ አይደለም account ኡ። እንደዚህ ከሆነ እንደዚህ እናድርግ። ከኔ በተሻለ ከኔ በተሻለ
ናቲ። ናቲ ይኸውልህ ትልቅ ነገር እናንሳ። ይሄ የመንግስተ ሰማያትና የሲኦል ጉዳይ ነው። በጣም እኔ አንድ ሰው አሸነፈ ተሸነፈ ምናምን እኔ እሱ ጉዳይ አይደለም።
ተባረክ።
ነፍስ ነው የሚድነው።
ነፍስ ነው የሚሞተው። አሁን አንተ ወደ ተሳሳተ ሄድክ ስትለኝ እኮ ወደ ጨለማ ወይ ወደ ሲኦል እኮ ሄድክ እያለኝ ነው። No, no፣ ወደ ትክክለኛ ቦታ ነው የሄድኩት ብዬ ደግሞ ልሟገት። እኔ እንደውም እንደዚህ አይነት ነገር ለተወሰነ ጊዜ ዛሬ ተሜ ስላየሁ ነው የመጣሁት። ለተወሰነ ጊዜ የሆነ ስራ እንትን እያልኩ ነው። ተሜን ስላየው ያው ደስ ብሎኝ መጣሁኝ፣ እናንተንም አገኘው። ለምንድን ነው ነፍስ እኮ ነው እንዴ? ንፍታሌ እንትኑን አፋር ሂዱ እስቲ። አፋር ማለት እኮ የንፍታሌ አየር ላይ እሳት የሚበላ እንግዲህ ገሃነም እሳት ደግሞ የባህር እሳት ነው። ሰውን እኮ ወይ ወደዛ እንወስዳለን።
ቆይ መልካሙ አንዴ
ስለዚህ በጣም ተረጋግተን ተግባብተን ሰው ለማዳን ነው። ሌላ ምንም እንትን የለኝም። አንተም እውነት ብለህ ያዝከውን ነገር እኔም ለብዙ ዓመት ይዤው ነበር። ከዛ ልክ አይደለም ካልከኝ ልክ ባልሆነው እንወያይ፣ በዚህ እንነጋገር።
በጣም ጥሩ፣ በጣም ጥሩ። ይሄ ጥሩ መንፈስ ያመጣልና ለመነጋገር ምቹ ነው። ለመነጋገር ያው ተሚ ብቻ አይደለም የሄደው፣ መልኬም ሄዷልና ለምን ሄድክብን፣ ለምን እኛን ትተህ ሄድክ፣ ለምን የሚለውን ነገር እንጠይቅሃለን። ከዛ በኋላ አንተ ደግሞ ትመልሳለህ። Not እዚህ ጋር ልደተ፣ አቤት አቤት፣ ማን ነው እያወራኝ ያለው?
እኔ ነኝ። ከይቅርታ ጋር ሁለት ሰው እየጻፉልን ነው መግባት ያለባቸው ሰዎች፣ አንድ መዝሙር ያሬድና ሁለተኛ ደግሞ ፓስተር ኮኪ አንዳንድ ቁጥር እየጻፈችልን ነው። Normal እሺ፣ ያው ነግሬዋለሁ። ፓስተር ኮኪ፣ ፓስተር ኮኪና መዝሙር ያሬድን አስገባቸው። ከዛ በኋላ ከአፖሎስ ከሐዋርያው ጋር ልደተ ቃል ቢነጋገር፣ መልኬ ደግሞ ከምንቴ ጋር ቢነጋገር፣ እኔ ደግሞ ለጊዜው ባርፍ ደስ ይለኛል። ቢባል ሐዋርያውና ልደተ ቃል ነጋገሩ። ከዛ በኋላ ደግሞ መልኬና ምንቴ ይነጋገሩ።
እናንተ ግድ ማውራት አለባቸው።
አንድ ጊዜ ቆይ፣ አንድ ጊዜ።
ልደተ ቃልን አይደለም የምንመልሰው፣ ልደተ ያወራል ግን
ናትዬ ስማኝ ስማኝ፣ ቆይ አንድ ጊዜ። ይሄ apostolic የሚለው አኬ አይደለም ሴና ናት። እና እሷን አውርዳትና በሌላም ሰው አለ ከእሷ ጋር ያሉ፣ እነሱን አውርዳቸው። የፕሮቴስታንቶች account ነው። እኔ ያልኩት አሁን ሰዎች ላደላድልልህ ስለሆነ ነው። እሱን አውርደው። እነ ሴና ይመቻችሁ፣ በምትመጡበት ሁሉ እነ ፖል እነ ቃልዬ በሰው account አትምጡ። ለሌላ ጊዜ ምን ልል ፈልጌ ነው፣ ምንቴ ከመልኬ ጋር ይወያይ፣ ሐዋርያው ከልደት ጋር ይነጋገር፣ መዝሙር ያሬድ ደግሞ ይግባ። መዝሙር ያሬድ ከገባ በኋላ ከኮኪ ጋር ከፓስተር ኮኪሽ ጋር ያወራል። እኔ አንድ ሰው ሲመጣ ደግሞ ከሌላ ሰው ጋር እነጋገራለሁ። እንደዛ እናርግ። መዝሙር ያሬድን አስገባው። ኮኪም እኔ ጋም ጥያቄ ካላት የኔንም ጨምሮ መዝሙር ያሬድ ይመልሳል። እኔም ደግሞ እድሉን ካገኘው እገባበታል። እንደዛ እናርግ። መዝሙር ያሬድ አንድ ቁጥር ጻፍላቸው። እኔ normal
ይኸውልህ ምንድን ነው ተሜ የሚሰማ ከሆነ ምንድን ነው የምናደርገው? Target ኣችን ተሜና መልካሙ ማውራት ነው። እናንተ መመለስ ነው በቃ target ኣችን። ይሄ almost የኔ ዘመቻ ነው።
አይ ስለ የኔን በተሻለ
በዚህ መሀል በዚህ መሀል ችግር የለውም፣
ያው መዝሙር ያሬድ አንድ ቁጥር እየጻፈ መዝሙር ያሬድ አስገባ።
ችግር የለውም፣ ችግር የለውም።
አንድ ቁጥር እየጻፈ
ተሚዬው አንድ ደቂቃ ብቻ ስጡኝ። እኔ አሁን ለመወያየት እና ለእንትን አይደለም። ተሚዬን አንድ ደቂቃ ብቻ ማን ነው ናታን ከሰጠኸኝ ብዙ አልፈልግም። አንድ ወይ 2 ደቂቃ ብቻ የገባሁበት ምክንያት አለ። ከማንም ጋር ለመነጋገር አይደለም። ከፈቀድክልኝ አንድ ወይ 2 ደቂቃ ብቻ ስጠኝና ልውረድ። ናትዬ ማለት ነው ናታን፣ ምክንያቱም host ኡ እሱ ነው። ተሚዬ አንድ ወይ 2 ደቂቃ ብቻ። ተሚዋ ክፈተው ቪዲዮህን የኔ አባት። ተሚዬ ስለምትታዘዘኝ ደስ ይለኛል፣ ወድሃለሁ። ይህንን ለመናገር ነው የገባሁት። በጣም ነው የምወድህ መልካሙ፣ በጣም ነው የምወድህ ሁለታችሁም። ተሜዬ እኔ ከምወድህ፣ ናታን ከሚወድህ፣ እዚህ ውስጥ ካሉ ሰዎች ከሚሳደቡም ወገንተኛ ከሚሆኑም ቡድንተኛ ከሚሆኑም ለእግዚአብሔርም ጠበቃ ነን ከሚሉ ከሁሉም በላይ ኢየሱስ ይወድሃል። ይህን ታውቀዋለህ። ዛሬ አልነግርህም። አንተ ኢየሱስ እንደሚወድህ የምትሰብከው ነው የምትመሰክረው ነው። አንተም መልኬ ጌታ ኢየሱስ ክርስቶስ አንድ ጊዜ በልባችሁ ገብቷል፣ ላይለቃችሁ ይዟችኋል። እንዳልካዳችሁት ደግሞ እናውቃለን። ኢየሱስ ክርስቶስ አምላክ አይደለም ብላችሁ እስካልካዳችሁት ድረስ
ናቲ በእናትሽ ኮኪ
እስካልካዳችሁት ድረስ፣ ቆይ አንዴ በቃ እሺ፣ ከተሜ ካላወራ
ገብተሽ Fair ያልሆነ ነገር እያደረግሽ ነው። ይኸውልሽ እኛ ግን ይኸውልሽ 24 ዓመት ያንቺ አሁን እንወያይ ነው የገባ ነው። ተይው በቃ።
ቆይ አንዴ ተሜ ላውራው። እሺ በቃ አንተን ትችላለህ።
ናቲ አልገባኝም። እኔ እንደዚህ ልወጣ በጣም እንትን እያለ
ተሜ በጣም ነው የምወድህ፣ በጣም ነው የማከብርህ። ሁላችንም እንወድሃለን፣ ሁላችንም እናከብርሃለን።
እሱን እኮ
ኢየሱስ ክርስቶስ ደግሞ የሞተልህ ደሙን ያፈሰሰልህ ከመቃብር ፈንቅሎ ተነስቶ በአብ ቀኝ ተቀምጦ አንተንም ያስቀመጠህ ጌታ ከማናችንም በላይ ይወድሃል። አንተ እዛና እዚህ ስላልክ ሀሳባችንን እኔ ሀሳቤን አልቀይርም። የፈለገ ሰው ሀሳቡን መቀየር ይችላል። እዚህ ጋር አሁን ምንድነው የምታሽቃብጩ ምናምን ያሉ ሰዎች አሉ። ከክርስቲያን አይጠበቅም። ክርስቲያን ተሳዳቢ አይደለም። የስጋ ስራ እና የመንፈስ ፍሬን ለዩ። አንድ ሰው ስለተሳሳተ ወይም ደግሞ አንድ ሰው ትክክል ነኝ ብሎ የሄደበት ቦታ ላይ ሁሉ ትክክል ነኝ ካለ እሱን በአግባቡ በእግዚአብሔር ቃል በየዋሃት መንፈስ ማቅናት እንጂ እናንተ በመሳደባችሁ ሰማይ አያጨበጭብላችሁም። ሰማይ ኢየሱስ እስከ ዛሬ ድረስ ተመልሶ ያልመጣው በምህረቱ
ናቲ ግን ናቲ ናቲ አልገባኝም።
አንዴ mute አንተ መንፈስ ራሱ መንፈስ አሁን ኢየሱስ ክርስቶስ ሁላችሁንም እንደሚወደን የሁላችሁ ጻድቅ የፈለገውን ጊዜ ወድቆ ይነሳል።
አልገባኝም።
አሁን ወድቋል አልወደቀም እያልኩ አይደለም። ተሜ በተሰማው ስሜት በቃ እዚህ ጋር ይሄ ተሰምቶኛልና እስቲ deal አርጉኝ እያለ ነው። በቃ የተሜን ልብ እግዚአብሔር ብቻ ያውቃል። ሰው ፊትን ያያል፣ ሰው ውሳኔን ያያል፣ ሰው ንግግርን ያያል። እግዚአብሔር ግን ልብን ያያል። ሁላችንንም ከዛ ከጨለማ ቆሻሻ ስፍራ ሰብስቦ ነው ዛሬ እናንተ ፊት ያቆመን ለመናገር ያበቃን። ማንም እንደናንተ አይነት ስለሰማችሁ አመሰግናለሁ።
አንዴ እኔን አድምጪኝ ቆይ።
አንዴ
እህታችን እስኪ ቆይ መልኬ መልኬ መልኬ
አትሂጂ አትሂጂ እንዳትሄጂ።
ቆይ አንዴ።
ለኮኪ እድል ስለሰጠኋት 1 ደቂቃ ለልደተ ቃል ሰጠዋለሁ። ማለት ለኮኪ balance እንዲሆን።
ናቱ አትሰማኝም እኮ እኔ እኮ
ኔትወርክ ስላስቸገረኝ ነው።
አንድ ቁጥር እየጻፈ ሁሌ ነው እኮ የምታናደኝ እኮ ናቲ።
ኔትወርክ ስላስቸገረኝ። የለም፣ ወደ ታች ፈልጌ ያጣሁት እኔ። ይላክልኝ እስኪ።
አንድ ቁጥር
ናቲ ናቲ አንድ ነገር ላስተካክልህ።
ይላክልኝ።
ናቲ፣ አንድ ነገር ላስተካክልህ። ለምሳሌ ይሄ church ወይንም ወንጌል ስርጭት ወጥተህ ከሆነ ችግር የለውም መናገር ምን ማለት እዚህ ጋር አሁን አንተ ደስ ስላለ እሷ ስለተናገረ በቃ ደስ ይሄ ጥሩ አይደለም። ለውይይት ነው የመጣ ነው። እናንተም ብለን መተናል። እስቲ እንደው መልሱን፣ እስቲ እንደው እውነት ካላችሁ መልሱን፣ ከሌለ ደግሞ ኑ በሚል ነው የመጣ ነው አይደለ? ቅድም ተነጋገርን። የገሃነም እሳትና የመንግስተ ሰማያት ነው። አሁን እንዲህ ስላለች መዋደድ ብትል እንደው መልካሙን ነው የምትወደው ወይስ አጠገቡ ያለውን ወንድም ትወዳለች? ቤተክርስቲያን ውስጥ ያለውን ነገር አናውቅም እንዴ? 24 ዓመት እኮ ነው እኔ ራሴ እኮ ያሳለፍኩት። አሁን እንዲህ ስትል shame ነው። እዛ መዋደድ የሚባለውን አውቀዋለሁ። አሁን ትተን እሱን ሰዎችን እናድን፣ ሰዎችን እንመልስ። እስቲ ተዋህዶ እውነት ነች አይደለችም? እኛ የመጣነውን ጠይቁን። ወደዛ እንግባ።
እሺ መልኬ፣ እግዚአብሔር ያክብርልን።
መልካም፣ ለልደት ደግሞ 1 ደቂቃ ልስጠውና ግን ዋና target ኣችን መልካሙና ተሜን ነው። እሺ 2 ደቂቃ እሰጥሃለሁ። እሺ ቶሎ ልደቴ።
ተሜም መልኬም በመጀመሪያ ሰላም ለሁላችሁ ይሁን። እንግዲህ እኛ ነጥለን ሳይሆን ሁላችሁንም ቤተክርስቲያን እንዳስተማረችን በጌታ በኢየሱስ ክርስቶስ ፍጹም ሰላም ሰላም እንላችኋለን፣ እንዲሁም እንወዳችኋለን። Target አድርገን የምንወደው target አድርገን የምንጠላው ሰው የለም። ቢቻላችሁ እስከ ሁሉ ሰዎች ጋር በሰላም ኑሩ ነው ያለን መጽሐፍ ቅዱስ እንጂ ለአንድ ሰው ብቻ ሰላምታን ወይ ፍቅርን ገልጸን እንድንሄድ አይደለም። ስለዚህ እኛ እዚህ ቦታ ላይ የምንመጣው ፕሮቴስታንቶች እውነተኛውን ኢየሱስ ክርስቶስን እንድታውቁልን ነው። በነገራችን ላይ ደከመን ሰለቸን ሳንል የመጣን የምናወራው ያላችሁበት ቦታ ከእውነተኛው ከጌታ ከኢየሱስ ክርስቶስ ጋር አይደለም፣ የክርስቶስ አካል ላይ አይደለም ያላችሁት። ስለዚህ ወደ እውነተኛው ወደ ክርስቶስ አካል እንድትመጡ ነው እና በፍቅር የምንሰብከውም ወንጌል ይሄንን ነው። አሁን ያለ ብሽሽቅ ማለት ነው። እንግዲህ ወንድማችን ተመስገን የሚሆን ወንድማችን መልካሙ ያሉበት ቦታ ጌታ ኢየሱስ ክርስቶስ ከብዙ ከዛሬ 2000 ምናምን ዓመት በፊት የመሰረታት እውነተኛይቱ ቅድስት ቤተክርስቲያን ውስጥ ነው ያሉት። ሰው ይሄ መዳን ተሰብኮላቸው ነው እንጂ ተገዶ አይደለም የመጡት። ስለዚህ እናንተ እዚህ ውስጥ ያላችሁ ከተመስገን ከኔ እና ከመልካሙ ውጪ የሆናችሁት guest ላይ የምትታዩኝ ተወዳጅ ወንድሞቼ ነፍሳችሁ ከዚህ ህይወት ልታመልጥና እውነተኛው ጌታ ኢየሱስ ክርስቶስን በአንደበት ብቻ ሳይሆን በህይወት ልታገኘው ይገባል ብዬ አምናለሁ። እውነቱን ለመናገር አሁን ፉክክር ውስጥ አንገባ። መጽሐፉን ቁጭ አድርገን እናወራ ቢባል ማን ጋር እውነት እንዳለ በቀላሉ ልንረዳ እንችላለን ብዬ አምናለሁ። እምነታችንም ኢየሱስ ክርስቶስ እውነት አግኝተዋለች ወይ፣ በራሱ አግኝተዋለች ወይ፣ እናንተስ ናቲ አግኝታችሁታል የሚለውን የምርም መጽሐፉን ገልጠን ብናወራ ከእውነት ብዙ ነገሮች ይገለጣሉ ከብሽሽቅ ወጥተን። እና ተሜ ጌታ ኢየሱስ ክርስቶስ ወደ እውነት ሁሉ ጠርቶሃል፣ አምጥቶሃል፣ ተክሎሃል። እስከ መጨረሻው እንድትጸና ጸሎቴ ነው። መልኬም ወንድሜ የሰላም አለቃ የሰላም ባለቤት ሰላማዊ ኢየሱስ ክርስቶስ ባለበት ብርሃን ያጽናችሁ። ሁላችሁንም እወዳችኋለሁ። ግን ከ Apostle ጋር ብወያይ ወይ ከናቲ ጋር ብወያይ ወይ ከበላይ ውጪ ከሌሎቹ ጋር መወያየት ይችላል። እናንተ ጨዋ ስለሆናችሁ።
ከናትዬ ጋርም ጥሩ ትማራለህ።
Thank you, ቆይ፣ thank you, thank you ልደትዬ። እንግዲህ እንትን ነው፣ አሁን ያልካቸውን ሰዎች ማግኘት አልቻልኩም። እስከ ታች ወደ ታች ወረድኩኝ። ለምንድን ነው የማይልኩልኝ? ተሜ ቢልኩልኝ እኔ አስገባቸዋለሁ። ማንም ሰው መግባት ከፈለገ ይላክልኝ፣ አስገባቸዋለሁ።
ነግረዋለሁ። እንደዚህ እናድርግ ናቱዬ፣ ከልደት ጋር ይኸው አንድ ቁጥር እየጻፈልን ይኸው አንድ ቁጥር መዝሙር ያሬድ የሚል እና
ለእኔ ለምን እንደማይታይ?
ለእኔ ታይቶኛል እና
እሺ፣ ግን ተሜ እንትኑ እንዳይቀየር ነው። ተሚሻ ምንድን ነው መሰለህ ተሜ፣ አሁን ያ biblical ውይይት ለማድረግ አይደለም ቁጭ ያልነው። ማለት ምንድን ነው እኛ ጋር ያለውን እውነትና እዛ ጋር ያለውን ለምንድን ነው እናንተ ልደት ጴንጤ አይመስለኝም፣ ጴንጤ ሆኖ የሚያውቅ አይመስለኝም። እኔ አሁን ኦርቶዶክስ ሆኜ አላውቅም። ኦርቶዶክስ ሆኜ አላውቅም። ኦርቶዶክሶች ሊመልሱኝ እንትን ሊሉ አይገባቸው። ምናልባት ወደዛ ሊጠሩኝ ሊጋብዙኝ ይችላሉ። ግን መልኬና ተሜ ግን መልኬን አላውቀውም። ያው ክርስቲያን እስከነበረ ድረስ አንድ ጄኔራል ነው ብዬ አምናለሁ። ተሜ ትልቅ ጄኔራል ነህ። እኔ ስላንተ እንደዚህ ነው የሚሰማኝ ማምነው። አሁን ግን የተሳሳተ ቦታ ሄደሃል። አሁን ግን ተሳስተሃል። አሁን የሄድክበት ቦታ ልክ አይደለም፣ እኛ ጋር ነው ልክ እያልኩ ወንድሞችን እየጋበዝኩልህ ነው። አንተ ደግሞ
እቺ ልበልህና mute ታደርጋለህ። ምን አለ መሰለህ፣ አሁን ለምሳሌ ያክል እኔ ኦርቶዶክስ ልክ እንዳንተ ሆኜ አላውቅም ነበር። ኦርቶዶክስን እንዳቃት ካደረገኝ የመጀመሪያውና ግንባር ቀደም በስነ ምግባሩ ያሳየኝ መዝሙር ያሬድ ነው። በምን በስነ ምግባር ህይወቱ ኢየሱስን ሰብኮልኝ። ከዛ በኋላ እንዴ እነዚህ ልጆች ኢየሱስን ነው የሚከተሉት ኢየሱስን አይደለም ብዬ ትምህርት ጠየቁ። ስጠይቅ ብዙ ነገር ተማርኩኝ ከወንድሜ መዝሙር ያሬድ። ከዛ በኋላ ሌሎችንም ደግሞ አገኝ። ወጣቶቹ ጋር ስትመጣ ከነ ጋዲሳ ከነ ኢዮብ ከነ ምናምን ጋር ሲደርስ ህይወታቸው ኢየሱስን ይሰብካል። መጽሐፍ ቅዱስን አይደለም የከፈቱልኝ፣ መጀመሪያ ህይወታቸውን ነው ያሳዩኝ። ከዛ ትክክለኛ ጥያቄ ስጠይቃቸው ባቢሎን የሆነ ሃይማኖት ውስጥ እንደነበርኩኝ አወቅኩኝ። ከዛ ለካ ቋንቋችን ተደበላልቆ መካነ ኢየሱስ አካፋ ስትል መሰረተ ክርስቶስ ሚስማር ነበር ስትሰጥ ነበር። ከዛ በኋላ ሙሉ ወንጌል መዶሻ ስትል ቃለ ሕይወት ሲሚንቶ ነበር ይዛ ስትሄድ የነበረው። እንደዚህ በድህነት ክፍልፍል እንዳለን ሳውቅ፣ እንደዚህ ብዙ መከፋፈላችን ስናቅ ህንፃውን ማነጽ ሳይሆን ወደ ማፍረስ ውስጥ ስንገባ የታነጸች አንድ ቤተክርስቲያን እንዳለች እና አክሊል ደግሞ በአካል አሳዩ። ገባ። ያቺ ቤት አነጸችዋን ደግሞ የማቀውን መጽሐፍ ቅዱሱን ጥቁሩ መጽሐፍ ቅዱስን እየከፈቱ አሳዩ በአካል ልክ ነው። ስለዚህ ባቢሎን ሳይሆን አለት ላይ የተተከለች የታነጸች የተመሰረተች ቤተክርስቲያን መሆኗን ሳውቅ ኦርቶዶክስ ሆንኩኝ። እኔ አልተሳሳትኩም፣ ግን በቋንቋ መደበላለቅ ምክንያት አንድ ነን ብለው የሚያስቡ ሃይማኖት ውስጥ ያሉ ልክ ስላልሆኑ ከኔ በተሻለ እውነት የሆነችዋን ኦርቶዶክስን ሊገልጻት የሚችለው ልደት ነው። ከኔ በተሻለ እውነት የሆነችዋን ኦርቶዶክስን ሊገልጣት የሚችለው መዝሙር ያሬድ ነው። የኔን ደግሞ ጥያቄ በትክክል የጴንጤ ጥያቄ ምን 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 እንደሆነ የሚያውቁ ወንድሞች ናቸው። እና ማነ መዝሙር ያሬድ ለሚባል አንተ Oriental ነህ East ነህ ብዬ ጠይቄው no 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 እንዲህ ነው ብሎ ከአባቶች ጀምሮ የነገረኝ የኔን ጥያቄ በትክክል ሊጠይቅ የሚችል ለፕሮቴስታንት መልስ ሊመልሱ የሚችሉ ወንድሞች ናቸው። እነሱ የኔን መልስ ይመልሳሉ። ነገር ግን personal የተመስገን ጥያቄ ለነፍስ መዳን ከሆነ ያ የነፍስ መዳን ላይ የተመስገን መልስ እንደ ግል የሚያስፈልግ ከሆነ እንደ አስፈላጊነቱ እናገራለሁ። እንደ መጽሐፍ ቅዱስ ግን ሊመልሱልኝ የሚችሉ ከኔም ከመልኬም በላይ ወንድሞች አሉ። እነማ ገብቶን ነው እኛ ኦርቶዶክስ የሆን ነው። ግን ገብቷቸው ደግሞ ኦርቶዶክስ ሆነው የቀጠሉ አሉ።
ተሜ፣ ገብቶኛል ሀሳብህ። ተሜ፣ ሀሳብህ በደንብ ገብቶኛል ተሜ። አሁን መጀመሪያ እናንተን ነው፣ ጴንጤ ጠልቶ የወጡ አይደለም። መዝሙረ ያሬድም ልደተ ቃልም፣ መዝሙረ ያሬድ እንኳን ደህና መጣ ማለት ፈልጋለሁ። ልደተ ቃልም። ከዛ ውጪ ግን ምንድነው፣ እናንተ ናችሁ ከእጃችን የወጣችሁት። እናንተ ከእጃችን እስከወጣችሁ ድረስ በቀላሉ እናንተ ላይ give up የምናደርግ ሰዎች አይደለንም። የፍቅር ሰዎች ነን። በፍቅር በእውነት እናንተን ማቅናት አለብን። እንደገና መመለስ አለብን። ከዛ ለልደተ ቃል እንሄዳለን፣ ለመዝሙር ያሬድ እንሄዳለን፣ ሌሎችንም እናመጣቸዋለን። አሁን ግን በዚህ እንደዚህ አይነት ቅናት ያላቸው ሰዎች፣ በፍቅር የተሞሉ፣ በእግዚአብሔር ቃል እውነት ያላቸው ሰዎች ጋር exposed እንድትሆኑ ነው አላማዬና ምናልባት መልካሙ እድል ሰጥህና መልካሙ ጥያቄዎችን ጠይቀሃለን። ከዛ በኋላ አንተም ደግሞ ጥያቄዎች ትጠይቀናለህ። በዚህ መሀል ምናልባት እርዳታ የምትፈልግበት ቦታ ላይ አንተን ሊረዱ የሚችሉ መዝሙር ያሬድም አለ፣ ልደተ ቃልም ሌሎችም ሊኖሩ ይችላሉ። ስለዚህ ይህንን ስራ ለመስራት ነውና so Apostle ይመቻል እንደዚህ አይነት ነገር ለማውራት፣ አሁን በስርዓት ስለምናወራ ማለት ነው። ሁሉንም ነገር በስርዓት ስለምናወራ።
በጣም ደስተኛ ነኝ። ተሜ እንግዲህ ከተረጋጋ በተለይ መልኬ ጋር ማውራት እችላለሁ። እሱ ትንሽ በሰል ያለ ሰው ይመስለኛል መልኬ፣ እሱ ጋር ማውራት እንችላለን።
ያው አይ normal መልኬ ይፈቅድልኛል ስለምጫር ወንድሜ ስለሆነ በተቻለ ነገር issue አንስተው normal አጠገባቸው ጋርም ላፕቶፕ ስላለ መዝሙር ያሬድ ወይ ልደት ቢያወሩ ደስ ይለኛል። ለሚባል ከኔ በተሻለ፣ ከመልኬ በተሻለ፣ መልኬ ኦርቶዶክስን አያውቅም እያለ በደንብ አውቋት ነው ኦርቶዶክስ የሆኑ፣ ፕሮቴስታንት የአጋንንት መሆኑን አውቆ ግን እነሱ ይመልሱ።
ይኸውልህ ተሜ፣ ልደተ ቃልን አሁን ለምሳሌ ምን ጠልተህ ወጣ ከፕሮቴስታንት ማለት አንችልም።
ናቲ ግን የሚናገረውን ነገር ለምን አትቆጣጠረውም? ፕሮቴስታንት እንደዚህ ነው፣ ያጋንንት ነው ምናምን ሲል ለምን ዝም ትለዋለህ?
እንዴት እንደ ለማንኛውም Apostle መልኬ አለ፣ እሺ መልኬ አለ። መልኬን እንትን አድርገውና በፍቅር እድሉን ሰጥሃለሁ። መልኬም ያወራል፣ ተሜም ያወራል። እነ መዝሙረ ያሬድም ልደተ ቃልም ቴዲም ሌሎችም እድሉን ያገኛሉ። እናንተን support ያደርጋሉ። ችግር የለውም። ከመልኬ ጋር እድል ሰጥቻቸዋለሁና አውራው። እሺ።
መልኬ ሰላም ነህ? እንዴት ነህ?
Apostle እንዴት ነው? ሰላም ነህ?
እግዚአብሔር ይመስገን። እንኳን ደህና መጣ። እኔ አንተ ኢየሱስን እኔ በምከተለው ሃይማኖት ትክክል አይደለም ብለህ ወደ ኦርቶዶክስ ተዋህዶ በመሄድህ ከማዝንልህ ወይም ደግሞ ቅር ከሚለኝ ሰዎች መካከል አንዱ ነኝና በዛ ልክ ነው በቅንነት ማወራና
ጥያቄ ወደ እንትን ወደ ውይይቱ።
እሺ፣ እኔ አሁን ኦርቶዶክስ ለመሆን እሺ፣ አንድ ጥያቄ።
ቆይ ቆይ መልኬ ስማዋ፣ መልኬ መሀል አትግባ። እሱ ይጠይቅህና ከዛ ያንተም እድል ሲሰጥ አንተም እሱም ጣልቃ አይገባ። እሺ።
እሺ፣ ኦርቶዶክስ ለመሆን ምን ላድርግ መልኬ? ኦርቶዶክስ ለመሆን ወይ ለመዳን ምን ላድርግ? እስቲ ንገረኝ። መጽሐፍ ቅዱሳዊ አድርገህ ኦርቶዶክስ ለመሆን ወይ ለመዳን ምን ላድርግ ንገረኝ።
እሺ፣ ኦርቶዶክስ ለመሆን የምታደርገው አምነህ ትጠመቃለህ።
እሺ።
አምነህ ምን ትላለህ? ትጠመቃለህ። ያመነ የተጠመቀ ይድናል ይላል። አምነህ ደግሞ መልካም ስራ ትሰራለህ። ለምን? መልካም ስራ ያጸድቃል ብሎ ስለሚናገር አምነህ ጽድቅን ትፈጽማለህ። እሱም ጥቅስ ያዕቆብ 2:24ን ማንበብ ትችላለህ። ሌላው ደግሞ ሕግን በመፈጸምም ትጸድቃለህ። እሱም ሮሜ ምዕራፍ 2 ቁጥር 13ን አንብበው። በመጨረሻው
ወይ መልኬ ላንብባቸው አብረን በጋራ፣ ዝም ብለህ ሳይሆን በጋራ ላንብባቸው።
ማርቆስ 16:16ን አውጣ መጀመሪያ። እዚህ ጋር አንድ ናቲ point የማስቀምጠው የቤዛነት ስራውን ወይንም ኢየሱስ ክርስቶስ የሰራውን የቤዛነት ስራ የመካድ አይደለም። ኢየሱስ ክርስቶስ ያድናል። አዎ ያድናል። ግን የቤዛነትን ስራ ሰራና ከኛ ምን ይጠበቃል የሚለው ነው ብዙ ጊዜ ፕሮቴስታንት ጋር ያጣሁት።
የጠየቁህን ብቻ መልስልኝ። የጠየቁህን ብቻ አዎ እሺ፣ ላውጣ።
እስክታወጣው ብዬ ነው።
ይኸው አውጥቼዋለሁ መጽሐፍ ቅዱሴን።
ማርቆስ 16:16።
እሺ፣ 16:16 ምን ይላል?
ያመነ የተጠመቀ ይድናል ይላል።
ስለዚህ ያመነ የተጠመቀ ይድናል። እሺ፣ አንተ አምነሃል፣ ተጠምቀሃል?
አዎ አመነ። እኔማ አመንኩ፣ ተጠመቅኩ፣ ድኛለሁ።
Okay፣ ስለዚህ አሁን ድነሃል already።
መዳኔን እፈጽማለሁ።
ቆይ እሺ፣ አሁን አምነሃል፣ ተጠምቀሃል፣ ድነሃል። ስለዚህ አንድ ሰው ኦርቶዶክስ ተዋሕዶ ቤተክርስቲያን መጥቶ አምኖ ከተጠመቀ ይድናል።
ይድናል።
Okay፣ ስለዚህ በቂ ነው ማለት ነው። አምኖ መጠመቅ ብቻ በቂ ነው ማለት ነው።
መጽሐፍ ቅዱስ በቂ ነው የሚል ተጽፎ የማያውቅም፣ አልተጻፈም።
እሺ፣ ምን ልጨምር ሌላ?
አሁን ይኸውልህ ያመነ የተጠመቀ ይድናል ይላል አይደል?
እሺ ይላል። 16 16 ይላል።
በማመን ይኸውልህ ያመነ ምን ይላል? ይድናል አይደል? እዛው ላይ
ያመነ የተጠመቀ ይድናል።
አይ ቆይ ያመነ ምንድን ነው የሚሆነው? ይድናል አይደል?
እውነት ነው። ያመነ ይድናል። ግን እዛ 16 16 ያመነ
እኮ ምንም ሳይገባበት የተጠመቀም ይላል። የተጠመቀስ ምን ይላል?
እንደዛ እኮ አይደለም የሚለው። እንደዛ ከፋፍሎ ነው የሚያወራው።
ያመነ የተጠመቀ ይድናል ነው። አያይዞ ነው ይድናል የሚለው ለሁለቱም ነው።
Okay እሺ። አይ እሺ ላንብብ። እንደዛ እኮ አይደለም። እንደዛ አይደለም። ጥያቄ ላንብብልህ።
ቀስ ብለን እንትን እንበል። ያመነ የተጠመቀም ይድናል ነው አይደል?
አዎ።
ምንም የለበትም። ቃላት የገባበት የለ። እዛ ላይ ምንም ማድረግ አንችልም። ምንድን ነው የሚለው? ያመነ የተጠመቀ ምን እንደውም አለው የተጠመቀ ምን ይድናል ነው አይደል? መጨረሻ ላይ የዘጋው ሁለቱን ተናግሮ ነው አይደል? ስለዚህ ያመነም የተጠመቀ ምን ይላል? ይድናል ነው ያለው።
So ስለዚህ አንተ አሁን ድነሃል ወይ አልኩ እኮ በቃ። ጥያቄ አምነህ ተጠምቀህ ድነሃል ወይ ነው።
በደንብ።
አዎ
አዎ።
በቃ እሺ፣ ጥሩ ጥሩ፣ በቃ መልሰህልኛል። ስለዚህ አንተ አሁን ድነሃል ማለት ነው። ግን ጥቅሱን እዚህ ድንገት እዚህ 700 ሰው አለ።
ይቀጥላል። ሮሜ ግባ።
ቆይ አንዴ ላንብብ። ማርቆስን እሺ፣ ማርቆስን ላንብበው አንዴ። ሰዎች እዚህ መጽሐፍ ቅዱስ የሌላቸው ሊኖሩ ስለሚችሉ እነሱ መስማት ስላለባቸው፣ እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ለሰው ሁሉ ወንጌልን ስበኩ። ያመነ የተጠመቀ ይድናል፣ የማያምን ግን እርሱ ይፈረድበታል ይላል። ስለዚህ ያመነ የተጠመቀ ይድናል፣ የማያምን ግን ይፈረድበታል ነው የሚለው። እዚህ ያላችሁ ሰዎች ማርቆስ 16 16 የሚለው። ስለዚህ ይሄንን ብቻ በማድረግህ ኦርቶዶክስ ቤተክርስቲያን ለመቀላቀል ወሳኙ ምክንያት ይሄ ነው።
ይሄ ብቻ አይደለም። ቅድም ነገርኩህ እኮ አዕማደ ምስጢር አለ። አዕማደ ምስጢር ማለት ምስጢረ ስላሴ፣ ምስጢረ ስጋዊ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን። ወደዚህ ያመጣን አዳምጠኝ። ምስጢረ ትንሣኤ ሙታን አምስት ነው። ቁርባን አለ፣ ጥምቀት አለ፣ ምስጢረ ስጋ አለ፣ ምስጢረ ስላሴ አለ። ምስጢረ ስላሴ እነዚህ ስትማር
አምስት ናቸው።
ሃይማኖት ይኸውልህ፣ አዳምጠኝ። ሃይማኖት አሁን አንተ ሃይማኖት የሚባል አለ።
Misinterpret እንዳናረግ ይቅርታ መልኬ፣ አንድ ነገር እዚች ጋር በመሀል ያው ቅድምም ናቲም ስለተናገረ ያው መልኬ ቆንጆ ነው፣ ቆንጆ ነው። እግዚአብሔር ይስጥልን፣ እናመሰግናለን። ግን ያው ሁለንተናዊ የሆነ ወይንም ደግሞ በሙላት ነው ድነትን እኛ የምናምነው የምንቀበለው። ሰው ያምናል፣ ይጠመቃል፣ የጌታ ቅዱስ ስጋና ክቡር ደምን ይቀበላል፣ በመንፈስ ቅዱስ ይታተምና ልጅ ይሆናል። እነዚህ የጸጋ መንገዶች ናቸው። ሚስጥራቶቹ ጸጋን የምናገኝባቸው ናቸው። እሱ በቃ ልጅ ከሆነ በኋላ ደግሞ መልኬ እንደጠቀሰልህ በልጅነት መንፈስ በዚህ እምነት ውስጥ የሚሰራ እምነት ነው ያለን እንጂ የሞተ እምነት ስለሌለን የተቀበልነው መንፈስ የሚያሰራ ስለሆነ ከዳንን በኋላ ደግሞ እስከ መጨረሻው በመልካም ስራ እንጸናለን። ግን ስለ ዳንን ብቻ ሳይሆን የእውነትም በመጨረሻው የዘላለም ሕይወትም ደግሞ እንቀበላለን። እንደ ቸርነቱ ይሄ ያለ ስለሆነ አምስት ስድስት አይነት ሳይሆን መልኬ ያስቀመጣቸው ምንድን ናቸው? እነዚህ pillar ኦቹ ናቸው። ይህ ሃይማኖት ናቸው፣ pillar ኦቹ ናቸው። So ይህን ማመን መሰረታዊ ነገር። ካመንክ በኋላ ትጠመቃለህ። ከተጠመቅክ የጌታን ስጋና ደም ትቀበላለህ። ሰው ልጅነትን ታገኛለህ። ግን apostles እርሶ ጥምቀት ለድነት በሚለው ያምናሉ?
ቆይ ዛሬ ካንተ ጋር አይደለሁም ልደት፣ አሁን ካንተ ጋር አይደለሁም።
ቆይ ልደቴ፣ አንተ በቃ ካስተካከልከው ችግር የለውም።
አይ ለማስተካከል ሳይሆን ሰፋ ለማድረግ ነው። መልኬ አንተ
ምናልባት እናንተ
አስጠኗቸው ስትልኳቸው
misrepresent ካደረጉ
አንደኛ
አንዴ ልደቴ misrepresent ካደረጓችሁ እድሉን ሰጣቸዋለሁ።
ገብቶኛል። አይ ፖለቲካ የሚሰራ ከሆነ ተመስገንም ሆነ ገብቶኛል። አይ ፖለቲካ የሚሰራ ከሆነ ተመስገንም ይሁን መልካሙ እዚህ live session ላይ እንድትቆዩ አንፈልግም። እኛ ጸጥ ያልነው እንድትጠይቋቸው ነው እንጂ ፖለቲካ እንድትሰሩባቸው አይደለም። በደንብ አስጠኗቸው፣ እያስጠናችኋቸው ላኳቸው የሚል ቃላት ከተጠቀማችሁ መልካሙም ሆነ ተመስገን ይሄ live session ኑን ለቃችሁ ብትሄዱ የተሻለ ነው። More ተመስገንን ብትጠይቁት ይቀላል ከመልካሙ ላይ እንደዚህ አይነት ፖለቲካ ከምትሰሩ። ስለዚህ Apostles ከዚህ በኋላ ደግመ እያስጠናችኋቸው ቆይ no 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 አይደለም። አንዴ አዳምጠኝ፣ አንዴ አዳምጠኝ።
አሁን
ይቀጥላሉ፣ እነሱ ይቀጥላሉ። ቆይ አንዴ ትቀጥላላችሁ።
እንትን አደረገው ልደት።
አይ ፖለቲካ የሚሰራ ከሆነ Apostles ልክ አይደለም። ይጠይቀው ይጠይቀው፣ የትኛውንም ጥያቄ ይጠይቀው መልካሙን ግን በመሀል አስጠኗቸው፣ በመሀል እንዲያርጓቸው ምናምን እያለ የራሱን ሌላ ፖለቲካ መስራት የለበት። እንደዛ ካልሆነ እኮ አንተ አሁን Apostles ነው እያለ ያለው።
ሲጀምር Apostle ሃይማኖት አለ ወይ? ቆይ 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 ናቲ፣
ቆይ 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 ቆይ፣ ሊበላሽ ነው አሁን። ደህና እያወራን ደህና እንትን እያደረግን አሁን ሊበላሽ ነው።
ሊበላሽ ሳይሆን ሃይማኖት አለ Apostle?
ተሜ፣ ሁለቱ ናቸው የሚያወሩት።
ቆይ ከእኔ ጋር ያው
ተሜ ተሜ ከመልካሙ ጋር ያወሩ።
ገብቶኛል፣ እፈቅድለታለሁ። Apostle ሃይማኖት አለ፣ ሃይማኖት አለ። Apostle ሃይማኖት
ግድ የለም፣ ያቃተኝ ነገር ካለ ወደ እናንተ ይህን ያህል የሚያስፈራ ነገር በእነሱ እኔ አልፈራም። ምንም ችግር የለብኝም። በምንም ታሪክ ፖለቲካ አይደለም፣ የፈለገውን ይስራ። እኔም ያለፍኩበት ስለሆነ ይሄ ምንም ሊሸውደኝ አይችልም። አሁን የእሱ ጥያቄ የእሱ ሰዓት ስለሆነ ነው እንትን ያልኩት እንጂ Apostle ን እንደውም ልጠይቀው የነበረው ምንድነው፣ በመጀመሪያ ወደዚህ ያመጣኝ ሃይማኖት ነው። ሃይማኖት ፕሮቴስታንት ጋር የለም። ገብቶሃል? Apostle ሃይማኖት የለም።
Apostle ጨርሰሃል እንዴ? ጥያቄዎችን ጨርሰሃል እንዴ? ጥያቄዎችን
አንተ ዝም ልታስብላቸው ስላልቻልክ ማውራት
ቆይ Apostle ጥያቄን ጨርስና ከዛ መልኬ ደግሞ ቆይ ቆይ ተሜ ተሜ እኔን mute እያደረኩ ያለው ተሜ።